እንቅልፍ አልጨረስክም? ኧረ ተው፣ ያው ጠዋት ስለተነሳን ነው ቤተክርስቲያን ለመሄድ። ያው ከቤተክርስቲያን መልስ አንዳንድ የመጋደም ልምዶች አሉና የመተኛ ልምዶች። እስቲ እነዚህ ሰዎች ለምን ትንሽ አላወራቸውም ብዬ ነው። ሰላም ርዕስ okay፣ ርዕስ just የተወሰነ አንዳንድ ነገሮች ዝም ብለን እንድናወራ አንዳንድ ጉዳዮች ብዬ ነበር ልገባ ያሰብኩት። Anyways እዮባ ቁርስ ሰርቶ እስኪያበላኝ ድረስ ያው ቁርስ ሰርቶ እስኪያበላኝ ድረስ እዮባ እየጠበቅኩ ነው። ቅዳሜ ቅዳሜ ሁሌ እዮባ ጋር ነው የምታድረው። ኧረ አልፎ አልፎ ነው፣ አልፎ አልፎ ነው። ተው እናንተ ሰዎች፣ ሁሌማ አይደለም። ድንገት ኦርቶዶክስ።
የየ እንዴት ነው ጋዲ?
ሰላም።
ሰላም ነው፣ ሰላም ነው።
አለን፣ አምላክ ይመስገን።
ይመስገን ይመስገን። ዛሬ የት ነው ያደርከው?
ዛሬ እዮባ ጋር ነኝ።
አዳር ያስታውቃል። ዛሬ ቤት አላደርክም።
አዎ፣ እዮባ ጋር በቃ በጠዋት ምናምን የተነሳ ነው። በቃ ይኸው እስካሁን ቁርስ አልበላሁም። በቃ ምንም ቁርስም አላበላኝም። እንግዳ ምናምን ለስሙ ክርስቲያን
ሲፎክር አልነበረ እንዴ? መቼ
እ እ
ሲፎክር አልነበረ እንዴ ባለፈው?
ሰዎቹ በጣም ክርስትናው መሬት ላይ ስናየው ሌላ ነገር ነው።
አይደለም። ባለፈው ምግብ እሰራለሁ አበስላለሁ ሲል አልነበር እንዴ?
አረ ምን ያበስላል? እስቲ ተው በእናትህ። አሁንማ እንደዚህ ቆይቶ የደረሰው ምግብ እኔ ራሱ ፈራሁት፣ አልበላውም ሁላ።
ይብሰል አይብሰል አልታወቀም።
እግዚአብሔር ነው የሚያውቀው።
ሲፎክር ነበረ።
Comment ላይ መጥቼ ሰርቼ
ሙከራው በአካል የለም።
አይ comment ላይ መጥቼ ሰርቼ ልውጣ የሚል ሀሳብ እየመጣ ነውና እዮባ ምን ታስባለህ? የቤት አድራሻ ነገራቸው። እንዴት ናችሁ?
አዳዲስ እንግዶች እንዴት ናቸው?
Okay ጋሺ ህዳጉን አንብቤዋለሁ። ማነ ሐዋርያ እንኳን ደህና መጣ። ቤቲ ሰላም ብያለሁ። አረ ጋሺ ህዳጉ እንዴት ሰላም ይበሉ። ምን
ሰላም ጋዲሳ፣ የተከበሩ ዲያቆን እንዴት ኖት? ሰላም ነው።
ኧረ ማረግ፣ ኧረ ማረግ፣ ማዕረግ በጠዋቱ።
ጌታ ተው እናንተ ሰዎች፣ ጭራሽ ዲያቆን ማለቱ ሳይበቃ የተከበሩ ዲያቆን ተው። ድቁና የተከበረ
ማዕረግ በማዕረግ።
የተከበረ ማዕረግ ነው።
ኢንጂነርስ?
ኢንጂነርም አይደለሁም፣ ግን በእርግጥ በማዕረግ ደረጃ ልትሰጡኝ ትችላላችሁ። ያው engineering በዚህ ሰዓት ላይ ብዙም እንትን የሚል ነገር አይደለም። አረ ዲያቆን አይደለሁም።
እሺ ጋዲሳ፣ አሁን አንተ ምንድን ነው የምትባል? ቆይ ዲያቆን ወይ እንደ ሐዋርያው ጳውሎስ አታስተምሩ ማለት በመንፈስ ቅዱስ ምሪት ሳይሆን በስጋ ምሪት ስለምታስተምሩ ዲያቆን ልበልክ። Okay ተቀበለው።
Okay።
ውረፋ ነው እንዴ?
ቆይ አይ እስቲ ቆይ ላውራ እህታችንን። Username ሽ ማን ነው የሚለው? ኢየሱስ አምላጅ አማላጅ ማለት ነው። አምላጅ የሚል እሺ፣ ለማንኛውም እህታችን ማን ልበል ላልሽኝ ክርስቲያን ወንድም ብለሽ ጥሪኝ። Just ሌላ ነገር የለም። ካለሽ ማለት ነው። ከሌለሽ ግን ያው
Hello፣ እንዴት ናችሁ? ይሰማል?
እግዚአብሔር ይመስገን።
Yeah, I think ጥያቄ መጠየቅ ይቻላል አይደለ?
የት ቤተ እምነት ነው ወንድማችን?
እኔ ሙስሊም ነኝ።
ይቻላል። ከምን ጋር በተገናኘ?
Predestination ላይ፣ ቅድመ ውሳኔ ላይ።
እሺ።
ቅድመ ውሳኔ ትቀበላለህ አንተ ወይስ ቅድመ ውሳኔ በክርስትና አለ ብለህ ታምናለህ?
Predestination ላይ ከሚድኑትና የሚጠፉ ሰዎች ተወስነዋል የሚለው ነገር ነው።
አይ ማለት በሙሉ ህይወታችን ማለት ፈጣሪ የሆነ ነገር happen ከማድረጉ በፊት አውቆታል ብለህ ታምናለህ ወይስ ተቀብሏል ብለህ just እሱ ያውቀዋል ብለህ ትቀበላለህ አንተ?
Foreknowledge እና predestination ይለያያል። ሁሌ እንደምንናገረው foreknowledge ማለት ያው እግዚአብሔር ሁሉን ነገር አዋቂ ነው። ሁሉ ነገር በፊት ነው አዋቂ ነው። In a sense ዛሬ ብቻ ሳይሆን እስከ ዘመናት መጨረሻ የሚደረገው ነገር ያውቃል። ግን at same time ደግሞ የሰው ልጅ ነጻ ፈቃድ አለው። ሁለቱ አብሮ የሚሄዱ ነገሮች ናቸው።
Okay, that means እግዚአብሔር written ማለት እንትን document አላደረገውም፣ just የአንተን ህይወት አልጻፈውም ማለት ነው I think።
አዎ፣ ከጻፈውማ by the way ከጻፈው ጽፎታል ማለት እኮ ወስኖታል ማለት ነው አይደል? ስለዚህ እንዲህ እንደማለት ነው። ለምሳሌ ስም አሽራፍ ነው አይደል?
አሽራፍ ነኝ።
ለምሳሌ maybe እስልምናው ላይ detail ጥናት ባላደርግም የተወሰኑ understanding ኦች አሉኝ እና ለምሳሌ አሽራፍ አንተ ህይወት ላይ የሚሆነውን ነገር ጽፎት ቀድሞ ወስኖ ከሆነ አሽራፍ ዛሬ መስጊድ መሄድ እያለብህ ሌላ ቦታ ለምሳሌ አለ አይደለ ኃጢአት የሚደረግበት ዝሙት የሚደረግበት ቦታ ብትሄድ የራስን ነጻ ፍቃድ ተጠቅመህ ነው አይደል?
የራሴን ነጻ ፍቃድ ተጠቅሜ ያለው ግን ያ ነገር written የሆነ ነው ብዬ አምናለሁ።
እሱ ነው። ስለዚህ ወደ ዝሙት ቦታ ወደ ኃጢአት ወደሚሰራበት ቦታ እንድትሄድ ያደረገ ፈጣሪ ነው ማለት ነው፣ አምላክ ነው። ጽፎት ከሆነ እሱ ማለት ነው።
ይኸውልህ የእኛ ፈጣሪ እንደዚህ ነገሮች written አድርጓል ስንል depend on በራሳችን ላይ ነው። For example አንተ ምን እንደምታደርግ
አሽራፍ ምን አልከኝ መሰለህ? አንዴ clear ራስህ ያልከውን ነገር ነው የምደግምልህ። አሁን ለምሳሌ አንተ አሁን አላህን ነው አይደል አምላክ ብለህ የምትቀበለው?
ችግር የለውም። እና ያው የአንተ አምላክ ጭምር ነው። በነገራችን إلهكم إله واحد ነው።
እሱን ችግር የለውም ያዘው። እሱ ችግር የለውም ያዘው። አሁን የተነሳው ሀሳብ ላይ እናወራና ምን አልከኝ? Already አሽራፍ ህይወት ላይ የሚደረገውን ነገር ለምሳሌ አሽራፍ ህይወት ላይ የሚደረገውን ነገር አላህ ጽፎታል አይደል? ጽፎ አስቀምጦታል።
አይ ነው እኔ እኛ ጋር ይሄን ቀዳ ወልቀደር አልተቀበለ ሙስሊም ሙስሊም አይባልም እኛ ጋር ሲጀመር።
ልመጣልህ ምን ያህል illogical እንደሆነ ልመጣልህ። ለምሳሌ ስለዚህ አሽራፍ ለምሳሌ አልኩ ላይ ከአምላክ ርቀህ ዛሬ ለምሳሌ መስጊድ ልትሄድ ትችላለህ አይደል? መስጊድ መሄድ እያለብህ መስጊድ ሳትሄድ የሆነ ቦታ ሄደህ የሰው ነፍስ ብታጠፋ አላህ ያንን ነገር ስለጻፈብህ ነው የሰው ነፍስ ያጠፋው ማለት ነው።
ያ ነገር በአንተ እንትን ላይ depend የሆነ ነው። ለምሳሌ አንተ ራስህ ነገ መሞት ትችላለህ፣ ዛሬ መሞት ትችላለህ። ምሳሌ አንተ ውሃ ላይ ገብተህ መሞት ትችላለህ ሰው ካላዳነክ፣ አለበለዚያ ደግሞ ነገ እሳት ላይ ተቃጥለህ መሞት ትችላለህ። ተግባባን አይደል?
አላህ ታዲያ
ቆይ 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 አስጨርሰኝ አስጨርሰኝ አስጨርሰኝ።
የአሽራፍ ቆይ ቆይ የአሽራፍ ህይወት ላይ
አስጨርሰኝ አንዴ ጋዲሳ።
ለመሰለ fallacy ነው እየሰራ ያለው የአሽራፍ ህይወት ላይ።
አይ no fallacy። ቆይ እኔ በነገራችን ላይ ይኸውልህ ጥያቄ የጠየቅኩህ ከመጽሐፍ ጠይቅሃለሁ፣ ጥቅሶችን አመጣልሃለሁ። Just አንተ በ logic እየሄድክ ስለሆነ ነው።
ራስ እምነት ላይ ስለመጣን አሁን እዛው ላይ እናወራለን። ወደኛ መጽሐፍ ትመጣለህ፣ ችግር የለውም።
Yeah አይ ና ችግር እኔ ጋር ችግር የለውም። ቀጥል።
ቆይ እሺ ልጠይቅህ እኮ ነው። አሽራፍ ለምሳሌ አላህ መጀመሪያ ጽፏል፣ like መቀደር የሚባለው ነገር ማለት ነው። አላህ ለምሳሌ አሽራፍ የዛሬ 5 ዓመት ነው የሚሞተው ብሎ ከጻፈ አንተ like የዛሬ አንድ ዓመት መሞት ትችላለህ። እሱ የዛሬ 5 ዓመት ብሎ ጽፎ
እሱ የጻፈውን እኔ አላውቀውማ።
እሱ ነው ከ5 ዓመት በኋላ የዛሬ 5 ዓመት
እኮ ያ ይኸውልህ ይሄን እኮ ሳቀው ነው የምትጠይቀኝ። እኔ አላውቀውማ። ምሳሌ ከ after 5 minute 2 minute ምን እንደመሆን አላውቅም።
እሱ ነው after all የአንተ ነጻ ፍቃድ ላይ ነው ማለት ነው የተመሰረተው። ሲጀመር ምንም አልጻፈም።
ይኸውልህ okay፣ ይኸውልህ እኛ ለዚህ ነው አሁን እኛ ሙሉ በሙሉ ስናስገዛ እንደዚህ ቀዳ ወልቀደር ላይ ራሳችንን ስናስገዛ ሙሉ በሙሉ ራሳችንን የምናስገዛው እንጂ just ከትዕቢት የመነጨ አይደለም። ቀዳ ወልቀደር ላይ ማለት ነው እኛ ጋር። Why? Because ፈጣሪ እኔ እስኪ after እስከ 60 ዓመት በኋላ እንድሞት አዞብኛል፣ ዛሬ መሞት አልችልም ብዬ እኔ አልሞትም። ዛሬ ብሞት ደግሞ ዛሬ ጽፎብኛል ማለት ነው። ምን እንደጻፈብኝ እኔ በምን አውቃለሁ?
ስለዚህ ጽፎ አልጨረሰም ማለት ነው።
No way, no way፣ ማየት fallacy ነው። No.
ታዲያ ጽፎ ከጨረሰ የሆነ specific time አሽራፍ
እሺ፣ after 2 minute እኔ ምን ሆናለሁ?
ሰማኝ፣ ቆይ ሰማኝ አሽራፍ፣ ጽፎ ጨርሶ ከሆነ፣ አላህ ጽፎ ጨርሶ ከሆነ፣ የተከተበ ነገር ከሆነ አሽራፍ መች እንደሚሞትና በምን ሰዓት ምን እንደሚያጋጥም
No, አይ፣ ይኸውልህ እኔ አሁን ለአንተ ተመሳሳይ ጥያቄ እየጠየቅኩ ነው። ከ2 ደቂቃ በኋላ እኔ ምን ሆናለሁ?
ቆይ፣ ቆይ፣ ያንተን እንጨርስ፣ ግልጽ እንዲሆንልኝ ስለፈለግኩ ነው። ተከትቧል ከተባለ፣ ተቀዷል ከተባለ፣ በ document ደረጃ ከሆነ የተከተበው or የተጻፈው፣ okay፣ ይሄ ነገር አሽራፍ መቼ እንደሚሞት ያውቃል አያውቅም? ተጽፏል አልተጻፈም?
አሽራፍ መቼ እንደሚሞተው ምን እንደሚያወራ ጭምር ያውቃል ፈጣሪ።
ተጽፏል አልተጻፈም?
ተጽፏል፣ ያውቃል አልኩህ እኮ። እኛ ጋር ለውሀል ማህፉዝ የሚባል መጽሐፍ አለ። ያ መጽሐፍ ላይ ተጽፏል። የአንተ ንግግር አሁን ጣትህን እንደዚህ እንደምቀስር ፈጣሪ ጽፎታል። እኛ ስናምን ማለት ነው።
ከተጻፈ ውጪ አንተ መሆን ትችላለህ? ከተጻፈ ውጪ መሆን ትችላለህ?
ከተጻፈው ውጪ መሆን ትችላለህ ወይ? እሺ በቃ አሁን የምን ቢያንስ 2 ደቂቃ እፈልጋለሁ ከአንተ ይሄን ነገር ላስረዳክ በመሀል ሳትገባብኝ ማለት ነው።
30 ሰከንድ።
30 ሰከንድ በጣም አሪፍ። ይኸውልህ እኛ እንደዚህ ብለን ስናምን የሆነ ነገር happen የሚያደርገው እሱ ስለጻፈው ነው። ግን ያ happen የሚያደርገው ደግሞ የእኛን ነፃ ምርጫ ከልክሎ አይደለም። ነፃ ምርጫ እንዳለ እናምናለን። አሽራፍ ኤሌክትሪክ ይዞ መሞት ይችላል። ውሃ ላይ ገብቶ መሞት ይችላል። በእሳት መቃጠል ይችላል። ነገር ግን እኔ ተቃጥዬም ብሞት ፈጣሪ የጻፈው ነው። መብራትም ቢይዘኝ ፈጣሪ የጻፈው ነው። ውሃ ላይም ገብቼ ሞት ፈጣሪ የጻፈው ነው። Why? Because እኛ ፈጣሪ እኛ ላይ ምን እንደጻፈ አናውቅም ማለት ነው። ይሄ ገይብ ነው። ገይብን ደግሞ የሚያውቀው ማን ነው? አምላክ ብቻ ነው ማለት ነው። I think so። ይሄንን ጨርሻለሁ። I hope ወደ አንተ እንደምታስገባኝ።
አይደለም፣ ግልጽ አልሆነልኝም። ግልጽ እንድታደርገው፣ ምንም ግልጽ አይደለም። አሁን ያወራው ነገር አዎ፣ ግልጽ እንዲሆን ስለፈለኩ ነው ልጠይቅ።
ግልጽ አልሆነልም አሁንም። እሺ፣ ጨምረህ ጠይቀኝ። እሺ።
ለምን መሰለህ እንደዛ ያልኩህ? ምን አልከኝ? አሁን ለምሳሌ አሽራፍ ኤሌክትሪክ ይዞ መሞት የራሱ ፍቃድ ነው። ውሃ ውስጥ ሰምጦ መሞት የራሱ ፍቃድ ነው አልከኝ። At the same time ደግሞ አላህ አሽራፍ በምን መልኩ እንደሚሞት፣ መቼ እንደሚሞት ጽፎ አስቀምጧል አልከኝ። አንተ ስትሞት በራስህ ነፃ ፍቃድ ነው ወይስ አላህ ስለጻፈብህ ነው? ይህንን ግልጽ አድርግልኝ።
እኔ የምሞተው ምንም ነገር ይኸውልህ በራሴ ይኸውልህ እኔ ምንም ነገር በራሴ ነፃ ፍቃድ ብዬ ባረገው ያ ነገር ግን እኔ ስላደረግኩት ፈጣሪ የጻፈው ነው ማለት ነው።
ስለዚህ ፈጣሪ አስገድዶ ነው። ለምሳሌ አሽራፍ ኤሌክትሪክ ይዞ ቢሞት ፈጣሪ አስገድዶ ነው ማለት ነው።
No፣ በቃ አሁንም አልገባህም።
ስለጻፈው ነው።
Okay፣ የግድ አሁን ምን ማድረግ አለብኝ መሰለክ? ወደ አንተ ዞሬ በአንተ መጽሐፍ ማስረዳት አለብኝ ማለት ነው። I hope።
ምንም ቆይ፣ ወደኛ መጽሐፍ ትመጣለህ። ይህንን ግልጽ እናድርግ።
ጋዲሳ።
ስለዚህ ይኸው በአንተ መሞት ውስጥ ስማኝ አሽራፍ፣ ኔትወርክም ቀይ እያበራ መሰለኝ።
ይኸውልህ base ኡ ራሱ ground ኡ ይኸውልህ ground ኣችን ራሱ እኮ መጽሐፍ ቅዱስ ነው brother፣ ሲጀመርም ማለት ነው። I think እዚህ ላይ መቆም ከፈለክ ground ኡ መጽሐፍ ቅዱስ ነው። እኔ በመጽሐፉ ነው ተነስቼ የጠየቅኩ።
ቁርአኑ ከመጽሐፍ ቅዱስ ነው ያመጣው። ቁርአኑ ከመጽሐፍ ቅዱስ ነው ይህንን ትምህርት ያመጣው።
እኛ ቅድም ለዛ ነው إلهكم إله واحد ብዬ የጀመርኩት።
እኔ አሁን አረብኛውን አላውቅም። አሁን ያልከኝ ነገር ትርጉሙ ቁርአኑ ከመጽሐፍ ቅዱስ ነው ይህንን ትምህርት ያመጣው።
ተግባባን? ያ የእናንተ ፈጣሪ የእኛ ፈጣሪ አንድ ፈጣሪ ነው። ፈጣሪያችሁና ፈጣሪያችን አንድ ፈጣሪ ነው ብዬ የጀመርኩትኝ ለዛ ነው አልኩህ።
በምንም ታምር አባት ነው የእናንተ ፈጣሪ አላህ ነው።
Okay በቃ ቆይ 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 አሁን ቆይ አይ ሶስተኛ ሀሳብ እንዳንጨምርና እሺ እኔ ቀዳወል ቀደር መጽሐፍ ቅዱስ ውስጥ አለ ብዬ አምናለሁ። የለም ትላለህ አንተ?
አንድ አንድ ነው ስላልክ ነው። አላህን አባት ብለህ ትጠራዋለህ?
አባት ብዬ እንዴት እኔ ከ someone ጋር just የእንትን relation ኖሮት ወለደኝ ብዬ ወይስ like familiar ሆኜ እኔ ፈጣሪን በቤተኛው አንደበቴ ነው አባት ብዬ የምጠራው። አይ በምን ይኸውልህ በምን አይነት መንገድ ነው እንደዛ ምለው?
እሺ አባት ትለዋለህ።
በምን አይነት መንገድ ነው?
በየትኛው መንገድ አላህን አባቴ ትለዋለህ?
በምን መንገድ?
በምን
ለምሳሌ አባት ይኸውልህ እኔ እንዲህ ብያ ለምሳሌ አሁን አላህ ከአባቴ በላይ ይኸውልህ ስማኝ ስማኝ አንዴ አላህ ከአባቴ በላይ አዛኝ ነው ማለት እችላለሁ።
አባት ብለህ ትጠራዋለህ? እኔ ጥያቄ አባት ብለህ ትጠራዋለህ?
እኛ ፈጣሪን እንደዚህ አንሳፈጥም። እንዴት ነው እኛ አባት ብለን ፈጣሪያችን አባታችን አይደለም፣ ፈጣሪያችን አስገኛችን ነው እንጂ።
ዮሐዲ ቀጥል በቃ እሺ።
Okay ያ ወደዛ እንመጣበታለን። ለምን እንዳልኩኝ አሁን ይኸውልህ ያነሳውን ሀሳብ እንጨርስ፣ ያነሳሁትን ሀሳብ እንጨርስ ወገናችን።
ቆይ አንዴ ከዮሐድ ጋር ቀጥል። ይኸውልህ በቃ ዮሐድ
አሽራፍ ወደዚህ ተመለስና አላህን ይሄ አምላካችሁ አምላካችን
No, አይ ቆይ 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 ከእንትና ጋር ነው፣ እኔ ከጋዲሳ ጋር ነው የምጨርሰው።
አሽራፍ
ከጋዲሳ ጋር ነው የሚጨርሰው። ጀለስ
እዚሁ ከኔ ጋር ትቀጥላለህ በቀድሩ ጉዳይ ማለት ነው።
ጋዲሳ እባክህ ሳንጨርስ ሀሳብ አሸራርፍ።
Never brother፣ እኔ ከጋዲሳ ጋር ነው የምጨርሰው።
Brother አሽራፍ
ከጋዲሳ ጋር ነው የምጨርሰው።
እንዳትቀውጠው።
Sorry፣ ሊሰማክ አልችልም። እኔ actually እንደዚህ አይነት እንትን የለም
ምን እንዴ የጀመርከውን እዛ ትጨርሳለህ ማለት ካልሰማ ትወጣለህ።
እኮ ከጋዲሳ ጋር እንጨርስ።
ምን ትሰራለህ?
የጠየቅኩት ጥያቄ አለ ሮጦ
ይኸው እኔ ይኸው የጠየቀህን ጥያቄ መልስልህ።
Yeah, that's right። ቤትክ ስለሆነ መብትህ ነው፣ ግን ከጋዲሳ ጋር ልጨርስ።
ቆይ ስማ አሽራፍ፣ አሽራፍ ተረጋጋ።
ከጋዲሳ ጋር ልጨርስ።
የጠየቀ ጥያቄ አለ።
አንተን ይመለከታል እንዴ ዮሐድ? እንዴ ለምን በጠብጠው
እንግዲህ አታለቃቅስ። ከእኔ ጋር ትቀጥላለህ ተባልክ።
ጋዲሳ አጨርስም ከኔ ጋር? ጋዲሳ ከኔ ጋር አጨርስም።
አሽራፍ
ጋዲሳ ከኔ ጋር አጨርስም።
ቆይ እናንብበው። ዮሐን የከፈተው material ከኔ ጋር ይኸው ትቀጥላለህ።
ምን ሆነ?
እናንብበው።
እሺ፣ የጠየኩትን ጥያቄ ልጠይቅህ።
ይሄንን አንብብና ትቀጥላለህ።
የጠየኩትን ጥያቄ ልጠይቅህ።
ከጋዲሳ ይሄንን
አንብበው።
No, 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 no፣ የጠየኩትን ጥያቄ ልጠይቅህ ዮሐድ።
ውይ፣ አትጮህ በቃ አሁን አሽራፍ
አላነብልህም። እኔ የገባሁት ጠይቄው ነው የገባሁት። ወደዛ ሄደዋል።
አንብበው እስኪ በባዶ ሆዳችን በጠዋቱ።
No፣ ይኸውልህ እንትናችሁ ለመረበሽ ነው እንዴ?
ይሄን መጀመሪያ ሐዲሱን ይኸው አሽራፊ ተረጋጋ።
አላማችሁ ጋዲሳ I think ትላልቅ ሰዎች ናችሁ።
እያበራብህ
አይ ነው ይኸውልህ፣ ቆይ አንተ ቀስ በል፣ እኔ እየሰማሁህ ነው።
አንተ ትንሽ ነህ፣ አንብብ እኮ ነው የተባልከው። ይኸው አንዴ እጁን እናንብባትና አሽራፍ አንዴ አንዴ ተረጋጋ እባክህ። እሺ
ከጋዲሳ ጋር ልጨርስ የጀመርኩትን ለምንድነው የምትፈሩት እናንተ? Please መጥፎ ቃል እንድጠቀም እንዳታደርጉ።
ይኸው በዛ ዙሪያ ነው brother።
አሽራፍ
ምንድን ነው የምትፈሩት ምናምን ምንም ይኸው
አሽራፍ ዮሐድ የከፈተው አንተ ቅድም የሰጠው ማብራሪያ ላይ ችግር ከሌለው ለምን አታብራራለትም?
ይኸውልህ እኔ ከአንተ ጋር ማውራት አልፈልግም። You are በጣም እንትን ነህ፣ በቃ በጣም quiet ነህ አንተ። ከአንተ ጋር ማውራት አልፈልግም እኔ።
አሽራፍ
አይ no no፣ አይ እኔ ከጋዲሳ ጋር ነው
ምን ማለት ነው?
ቅድም ቆይ፣ አይ ችግር የለውም።
አሁን ምን ማለት ነው?
ጋዲሳም ዮሐድም አንድ አይነት ነገር ነው ያነሱት።
በእንግሊዝኛ
ቅድም ያብራራኸው ላይ አሁን ያመጣው ችግር ማያመጣ ከሆነ ካብራራኸው ጋር የሚስማማ ከሆነ አብራራለት።
አይደለም። አይ ይኸውልህ እኔ ለጋዲሳ ምን ጥያቄ ያነሳሁት ታውቃለህ? ኢዮብ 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 ለጋዲሳ ይኸውልህ ለጋዲሳ ምን አይነት ጥያቄ ያነሳሁት እኔ ታውቃለህ? ኢዮብ
አንተ የጠየከውን ጥያቄ አይደለም ያብራራኸው ላይ ለጋዲሳ ያብራራኸው ነገር ችግር ካላመጣበት ከዚህ ሀዲስ ጋር ለምን አታብራራው?
እኮ no, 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 no No ይኸውልህ አይ
Okay፣ ቅድም ያብራራኸው ያንተ ትምህርት አይደለም ማለት ነው።
No way ይኸውልህ እኔ ያነሳሁት ጥያቄ ይኸውልህ predestination ላይ ነው ያነሳሁት።
አሽራፍ ረስቶት ነው እንዴ? ሲጠየቅ ነበር እኮ ረስተው ነው። By the way ጋዲሳ እየጠየቀ ነበረ።
እኔ ከአንተ ጋር ማውራት አልፈልግም። እሺ አይ ከአንተ ጋር ማውራት
አሽራፍ፣ ስለዚህ ቅድም ያወራኸው ነገር የእስልምና አስተምሮ አይደለም ማለት ነው።
አልፈልግም። In short ከዮሐድ ጋር መቀጠል አልፈልግም።
እኔ አሁን የጠየኩህ ግን ቅድም ያስተማርከው ወይም ቅድም ያብራራኸው የእስልምና አስተምሮ አይደለም ወይ አልኩ።
ተግባባ? ይኸውልህ አሁንም አብራራልሃለሁ፣ ግን አንድ ሰው ምረጡና ከአንድ ሰው ጋር ነው የምንቀጥለው።
ስለዚህ በጣም ጥሩ።
ያም ጋዲሳ ጀምረዋል።
ስለዚህ
ጋዲሳ ከኔ ጋር ይጨርስ።
እሺ ስማኝ እንግዲህ። ስለዚህ አይ አብራራለሁ የእስልምና አስተምሮ ነው ካልክ የዮሐድ ማስረጃ ከፍቷል። ከዮሐድ ጋር ቀጥል።
እኔ ከዮሐድ ጋር ማውራት አልፈልግም አልኩ እኮ please። ጋዲሳ አይችልም አልችልም በልሽ ጋዲሳ አልችልም አንተ
ለምን
ዮሐዴ ዮሐዴ ዮሐዴ
ለምን
አይ ካልቻል እንቀጥላለን።
ቆይ አሽራፍ እሺ አንዴ ስማ፣
ወይ
ካልቻለ ከአንተ ጋር እንቀጥላለን።
አትረብሽ። አሽራፍ ቆይ አንዴ ስማ።
አቤት አቤት።
እዚህ ጋር የተከፈተው material ከኔ ጋር ችግር የለውም።
እሺ አይኔ አልረብሽም። Actually እንትን ያደርጋለሁ mic
አሁን ስለመቀጠሉ ስለሆነ እንትን የምንለው ምንም ቅድምም ሲጀመር መልሱንም አልመለስኩም። ዮሐድ የከፈተው material እናነበውና ማብራሪያ ትሰጥበታለህ። ፈቃደኛ ነው?
ይኸውልህ የኔ ጥያቄ ምን ነበር ጋዲሳ?
ከኔ ጋር አይደል የምቀጥለው? ከኔ ጋር ልቀጥላል ካደል ይሄው material ተከፍቷል። Material ኡን እናንብበውና ከዛ ታብራራለህ።
እኮ ጥያቄ የኔ ጥያቄ ምን ነበር? ለአንተ ያነሳሁልህ ጥያቄ ምን ነበር?
ትጠይቃለህ።
እኔ
ግልጽ አልሆነልንም። አንተ ያብራራው ማብራሪያ ግልጽ ስላልሆነ ይህንን ማብራሪያውን በደንብ ይኸው።
No, አይ መጀመሪያ የጠየኩት ጥያቄ ምንድን ነው ጋዲ ለአንተ ያነሳሁልህ ጥያቄ ምንድን ነው?
ወይ አትጨቃጨቅ።
እኔ
በቃ ሰላም ነው። በሰንበት ቀን እኛ የጭቅጭቅ መንፈስ ራሱ ጌታ ከአንተ ጋር ይሁን።
የምር ጭቅጭቅ ፈጥሮ ለመውጣት እንጂ በሰላም ሲያወራ ነበር። ማንንም ሰክሰሽ አትወጣም አስራፍዬ። ያው በእስልምናው የሆነ ነገር ስለተወሰነብህ ታደርጋለህ እንጂ አንተ በነፃ ፈቃድ የምታደርገው አንዳች ነገር የለም፣ ዝሙትም ሳይቀር ማለት ነው። ያው ይሄንን እናንብቦ። Verily ማለት አስቀድሞ ማለት ነው። Allah has fixed the very portion of adultery። እሺ አንድ ሰው የሚሰራውን adultery ወይም ደግሞ ዝሙት አላህ አስቀድሞ fix ያደርጋል ወይም ይወስናል ይላል። ከዛስ which a man will indulge in ይላል። አንድ ሰው ግዴታ ሲሆን ያደርገዋል። Okay፣ ግዴታ ሲሆን ያንን ያደርገዋል ይላል። Then and which he of necessity must commit ታያቸዋል።
Which he of necessity must commit፣ የግድ ግዴታ ሲሆን ይፈጽመዋል ማለት ነው። ከዛ ዝሙት ሊያመልጥ አይችልም። አስቀድሞ አላህ ዝሙት ትሰራለህ ብሎ fix ያደርጋል፣ ይወስንበታል። Then እሱ ደግሞ የግድ ሲሆን ምን ያደርጋታል? Commit ያደርጋል። Which he of necessity must commit ይላል። እዚህ በእስልምና አንድ ሰው ስለተጻፈበት፣ አስቀድሞ fix ስለተደረገበት ያደርገዋል። Must commit ነው። በክርስትናው free will አለ፣ ነፃ ፈቃድ። በነፃ ፈቃዱ ሰው ዝሙት ሊሰራ ይችላል እንጂ እግዚአብሔር አስቀድሞ ዝሙት እንዲሰራ ወስኖበት አይሰራም። ያው by the way ሰዎችም ከጀነት የወጡት by the way በአላህ ቀድሞ ውሳኔ ነው። እንደውም ክርክር አደምና ሞሰስ ተከራክረው እኔ ለምንድን ነው ከጀነት በአንተ ኃጢአት ምክንያት ከጀነት ተባረናል ብሎ ሞሰስ ሲከሰው፣ አይ በእኔ ኃጢአት ምክንያት ሳይሆን በአላህ ቅድመ ውሳኔ፣ okay, been written in my fate before my creation ይላል።
ዮሐድ መጥቻለሁ።
Okay፣ ኢብሮ መጥቷል። እሺ ጥሩ ኢብሮ፣ አንተ ጋር እንቀጥል። በእስልምና ቅድመ ውሳኔ ቀድር ስለተወሰነብህ የምታደርጋቸው ነገሮች ናቸው ወይስ አንተ በነፃ ፈቃድህ ነው የምታደርጋቸው?
በመጀመሪያ ደረጃ ምን አለ መሰለህ፣ ቀድር የአላህ ሱብሓነሁ ወተዓላ በሁለት ይከፈላል። አንደኛ አላህ ለምሳሌ ሲፈጥር የሚፈጥራቸው ነገሮች ለምሳሌ ሰማይ መሆን፣ ወንድ መሆን፣ ሴት መሆን፣ ምድር መሆን፣ እነዚህ አይነት ነገሮች የአላህ ውሳኔ ይባላሉ። ሁለተኛው ነገር ደግሞ የአላህ ቅድመ እውቀቱ ይባላል። ያ ማለት አንተ ለምትሰራው በነፃ ምርጫ አማካኝነት የምትመርጠውንና ልትሰራው የምትሰራውን ነገር በአዋቂነቱ ምክንያት አስቀድሞ ያውቃል ነው። ለምሳሌ አንድ ተራ ምሳሌ ላስቀምጥልህ። አንድ የሜትሮሎጂ ባለሙያ እዚህ አካባቢ ዝናባማ ሆኖ ይውላል፣ እዚህ አካባቢ ፀሐያማ ሆኖ ይውላል ብሎ ሲናገር ቴክኖሎጂን በመጠቀም ያወቀውን ነገር ይናገራል እንጂ ፀሐያማም ዝናባማም እንዲሆን አበርክቶ የለውም የሜትሮሎጂ ባለሙያ ማለት ነው። ገብተዋል። ለምሳሌ ዝናባማ ሆኖ እንዲውል የሜትሮሎጂ ባለሙያው
ስለዚህ አላህ አይወስንም ነው ኢብሮ። ኢብሮ፣ በአጠቃላይ ጠቅለል አድርገህ አንድ ሰው ዝሙት ሲሰራ ለምሳሌ አላህ ወስኖበት ሳይሆን ቅድመ እውቀቱን ነው የሚያሳየው ነው እያልክ ያለው አይደል?
አዎ፣ ምክንያቱም አላህ በክፉ ነገር ስለማይተባበር ማለት ነው። ለምሳሌ አንድ ማሳያ ላሳይህ።
ይሄንን ቆይ ቆይ ቆይ፣ ምሳሌውን ተውና አሁን በማስረጃ እናውራ። በማስረጃ እናውራ አሁን። Okay፣ እስካሁን አውርተሃል። ይኸው አሁን ሰሒህ ሙስሊም 2657 B ይህንን አንብብና ምን እንደሚል ንገረኝ። እና ደግሞ ቀጥለን የአደምና የሙሳንም እንመለከተዋለን። ይህንን አንብብና ምን እያለ
Okay፣ ሀዲሱ ምንድን ነው የሚለው? ስለ ምንድን ነው የሚያወራ?
ስለ ቀድር ነው።
እሺ፣ አረበኛውን ክፈት።
ያው decree is decree for him።
ከዛ
ያው ርዕሱ የምዕራፉ ርዕስ ራሱ ምንድነው? Is decreed for him ይላል። በአላህ የተወሰነበትን ውሳኔ ወይም ቀድሞ የተወሰነበትን ውሳኔ የሚል ነው ርዕሱ። ያው ሐዲስ ቁጥሩ ከፈለግ ይታያል።
ገባኝ።
2657።
እሺ፣ የሀዲሱን ደረጃ እና ሀዲሱን በአረበኛ አሳየኝ።
ይኸው ሰሒህ ሙስሊም ነው ሐዲሱ፣ ይኸው በአረብኛ።
እኮ አይ no፣ ደረጃውን grade ኡ ምንድን ምን ይላል grade ኡ?
Grade ኡ ሰሒህ ነው። ያው grade የለውም ማለት ሰሒህ ሙስሊም ነው ማለት ነው። ያው ሰሒህ ሙስሊም
እስኪ ነው አለ አለ አለ፣ grade ኡን አሳየኝ።
ያው የለውም፣ grade የለውም። ያው ሰሒህ ሙስሊም ነው።
እሱ ጋር ሰፋ አድርገው።
የለውም Brother፣ ይኸው Reference In book reference ይላል።
ሰፋ አድርግልኝ። እስቲ። No, አለ። የተቆረጠ ነገር አለ።
ያው እዚህ ጋር ላሳየህ፣ ሰሒህ ሙስሊም
የተቆረጠ እኮ የተቆረጠ ነገር ነበረው ማለት ነው።
የተቆረጠ አይደለም። Brother፣ የተቆረጠ አይደለም።
ለማንኛውም እሺ
ክፈተው፣ አንተ ጋር ክፈተው፣ ችግር የለውም። ይኸው ቁጥሩን እየነገርኩ ነው።
እኔ ሀዲሱ የለኝም።
ክፈተው።
እኔ ሀዲሱ በዛ ነው።
Online access ማድረግ ትችላለህ እኮ 21 century። Okay፣ ሳሂህ ሙስሊም 2657 B ላይ። እሺ፣ ያው sunnah.com ላይ ነው ያለነው። እሺ፣ sunnah.com ነው የራሳችሁ website ነው። Then አረብኛው ይኸው ማንበብ ትችላለህ። ቀጥል። እዚህ ጋር ኢስናዱ አለ። Then ዋና ሐዲሱ
አዎ፣ ግን አሁን ምንድን ነው የሚያወራው?
ከዚህ ጀምረህ ማንበብ
አሁን ምን አለ መሰለህ፣ አላህ ቀድሞ አዋቂ ነው።
አንብበው።
ገብቶሃል? አዋቂ ነው እንጂ በውሳኔ
አንብበው አይልም። የሚለውን አሳየኝ። የሚለውን ኢብሮ፣ የሚለውን እያነበብክ አሳየን። አሁን ከቅድም ጀምሮ አወራ።
አየህ ምን አለ መሰለህ
አሁን በማስረጃ ማስረጃውን አንብበህ ነው የምትፈታው brother።
ገባኝ። እስኪ አንብበው አንብበውና ቃል በቃል ተርጉምልኝ።
አዋቂ ነው ሳይሆን ወሳኝ ነው፣ ቀድሞ ይወስናል ነው የሚለው። አረብኛውን ይኸው ክፈትልኝ ብለኝ እኮ አረብኛ አደረኩልህ።
አይ ያውቃል ነው። Okay፣ አረበኛው ላይ ምንድን ነው የሚለው?
አሳይ።
እስኪ አሳየኝ።
ያው አረብኛው ክፈትልኝ ብለኝ ከፍቼ እልሃለሁ brother። ያው
አሳየኛ።
ይሄ አይታይህም? አይታያችሁም እንዴ?
ዮሐዲ ለመከራከር ከሆነ ወንድማችን እንደው ማስረጃውን ወይም ማታነብ ከሆነ፣ የተቀመጠውን ነገር አንብበህ ማታብራራ ከሆነ፣ እንደው ጉንጭ አልፋ ነገር ለመከራከር ከሆነ የመጣው ብትወርድ ይሻላል።
ገባኝ።
ካልሆነ ግን እንግሊዝኛውም ተቀምጧል። አረብኛውን የምችል ከሆነ አረብኛውን አንብበህ ተርጉመው፣ ካልሆነ እንግሊዝኛው ተቀምጧል እና አንብበውና ተርጉመው።
ምን አለ መሰለህ፣ እየነገርኩህ እኮ ነው። አሁን በእስልምና አስተምህሮት ቀድር በሁለት ይከፈላል።
በፈጣሪ ስም ኢብሮ አታዝግ።
አንደኛው
አሁን ቅድም በእስልምና አስተምህሮ ብለህ የራስ ወሬ አውርተሃል። አሁን በማስረጃ እያወራን ነው። ታነባለህ ወይስ አታነብም? ያው አረብኛው ወይም እንግሊዝኛ።
አሁን እኔ አንድ እንዴ ምን ሆነ ነው ዮሐድ? እኔ እኮ አንድ ነገር እየነገርኩህ ያለሁት ምሳሌ ብዬ አስቀመጥኩልህ።
አንብብ።
አንድ የሜትሮሎጂ
ሲጀመር
ምሳሌውን ሰማን፣
ባለሙያ
ሳያውቀው እንዴት ነው
ያወራኸውን ሰማን።
አንድ
አሁን አንብብ እባክህ።
አንድ የሜትሮሎጂ ባለሙያ፣ ኧረ ትደራረባለህ።
ኧረ እባክህ ምሳሌው ቅድም ደገምከው። እኔ by the way እኔ ብዙ ጊዜ የምሰጠው ምሳሌ ነው የተጠቀምከው፣ አዲስ አይደለም ምሳሌው።
ነገርኩህ እኮ።
እኛ ለአምላካችን የምንጠቀመው ምሳሌ ነው የሰጠው። ሰማንህና በመጽሐፍ prove አድርገው እያልንህ ነው brother። ስለዚህ ከዚህ አሁን ምሳሌም እንዳትሰጠን እኛ የምንረዳው ብለህ እንዳትጀምር፣ ሐዲሱ ነው የምታብራራው። አሁን ጀምር። አረብኛው ክፈት ብለኛል። ይኸው አረብኛው ከዚህ ጀምረ ማንበብ ትችላለህ። ጀምር።
እኔ እኮ ዮሐድ ትችላለህ አረበኛ?
እኔ እኮ ዮሐድ ይለኛል። አንተ አይደለ እንደ አረብኛ አምጣልኝ አልከኝ።
አይ ታች ላይ ወረድ ዮሐዴ። ምንም እንደው ሜትሮሎጂ ምናምን ከሚልብን አየሩ ደመናማ ነው እኛ ሰፈር። ሜትሮሎጂ ምናምን ምንድን ነው? በቃ ማስረጃ ተቀምጧል፣ አንብቦ መመለስ ነው ነገሩ።
አረብኛ እንግሊዝኛ ማንበብ አይችልም።
አይ
ሀሳቡም ስለምን እንደሆነ አያውቀውም፣ ግን ሊያብራራ ነበር። ደፋር ነው።
እኔ እኮ የብሮ በጣም
እንዴ ቆይ የሱ
ምናምን ይል
ሐዲስ የሱ የእምነት ማብራሪያ ሜትሮሎጂ ነው እንዴ? ግልጽ ማለት ማስረጃ ያለውን ብሏል እኮ፣ እንደ ማብራሪያ ብሎ ያሰበውን አወራ፣ ዝም ተባለ፣ ተሰማ። ከዛ ሲጨርስ ግን እስኪ ይችን ማስረጃ አንብብ ነው የተባለ። ማንበብ ላይ እሱም ነብዩም ችግር አለባቸው ማለት ነው።
By the way በዚህ ዙሪያ ምንም እኔ በቪዲዮ በሐዲስ በቁርአን ነው ማስረጃ የምናመጣው። To be honest ብሏል ጋዲና ምንም ልትቀባቡት በማትችሉት ሁኔታ ኮንክሪት የሆነ ትምህርታችሁ ነው። ከ pillar ከእስልምና pillar ኦች ከሚባለው አንዱ ቀድር ነው። በቀድር ካላመንክ of course you are not Muslim። እና በቪዲዮ ማሳየት ይቻላል። እንደው የሚገርም example ይሰጣሉ። አንድ እኮ ነው አለ ዑመር ኢብን ኸጣብ የሚባል አላቸው ሰሓባ የመሐመድ፣ እና አንዱ ሌባ ነው። አንዱ ሰረቀ፣ እንትን የሆነ እቃ ሰረቀና ዑመር ጋር አምጥተው okay እጁን ሊቆርጡት ነበረ ማለት ያው የሰረቀ እጁ ይቆረጥ ምናምን የሚል ትምህርት ስላለ ማለት then ዑመር ላይ አመጡትና እንዴ ቆይ ለምንድን ነው እኔ እጄን የምቆረጠው? ይሄ እኮ ሲጀመር አላህ ወስኖ ብዬ የሰረቅኩት አለ። Okay አላህ ወስኖብኝ የሰረቅኩት፣ ስለዚህ ትክክል ነው አይደል? እስልምና አስተምሮ ዑመር ምን ይበል? ስለዚህ እኔም አላህ ወስኖብኝ እጅህን እቆርጣለሁ ማለት ነው። አላህ ስለወሰነብኝ እጅህን እቆርጣለሁ። So በቀድር ይቆራረጣሉ፣ በቀድር ይሰርቃሉ ማለት ነው። የሚሰርቀውም ተቀድሮበት ነው፣ የሚገድለውም ተወስኖበት ነው። ስለተወሰነበት ይገድላል፣ ስለተወሰነበት ይሰርቃል ብለው ነው የመለሱት እንጂ አይ እንደዚህ የሚባል ትምህርት የለም።
እንዴ በነፃ ፈቃድህ ነው ብሎ አይመልስም። የትም መሐመድም ተጠይቋል፣ አላህም ተጠይቋል። እና የማይመስል ሀሳብ ባትሰጡ አሪፍ ነው።
ዮሐዴ እናመሰግናለን።
እንደዚህ አይነት comment የምትሰጠው ዮሐድ ራሱ ተቀድሮብህ እኮ ነው። አንተ ተቀድሮብህ ነው። ጋዲም አሁን በቪዲዮ ወጣው ተቀድሮበት ነው። ቀድር አለባችሁ። ሰላማችሁ ይብዛ። እንዴት ናችሁ?
ኧረ ቅደራው እኮ ቁርስ አላስበላኝም እስካሁን። ምንድን ነው?
እንዴ አሽራፍ እንዲህ ጣትህን እንዲህ ስትል እኮ አዎ በአላህ ተወስኖብህ ነው እንዲህ ያልከው ጣትህን አለ እኮ ቅድም አስታውስ።
ወይ መድኃኒዓለም። እስቲ ሰላም በሉን guest ላይ ያላችሁ ሰዎች። ቻች ሰላም በይ፣ ትንሿ ማማይ አንትሽ።
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
ሰዎች ሰላም ናችሁ? እንደምን አላችሁ?
አንቺ እኛ ደህና ነን፣ እግዚአብሔር ይመስገን። ቀጥታ ካህናት ህንጻ እየተላለፈ
ሌላ ነገር እንዳትናገር፣ በቃ ሌላ ነገር እንዳትናገር።
እኔን mute ለማድረግ ነው።
አንቺንማ ላስወርድሽ ነው የመጣሁት።
ሰላም ሰላም ዋላችሁ።
እግዚአብሔር ይመስገን። እንደምን አለ?
ትክክል ነው። ስለ ቀደር እየተወራ ሰምቼ ነበር እና ምንም አልተሳሳትክም፣ ትክክል ነህ። እኔም እዚህ አሁን የገባሁት አላህ ቀድሮት ነው። አላህ ባይቀድረው ኖሮ ምንድነው አልገባም ነበር ማለት ነው። ስለዚህ ትክክል ነው። ለዚህ ደግሞ ምንም ጥርጥር የለውም።
ሙስሊም
ምን ማለት መሰለ?
ሙስሊም ነህ?
አዎ።
ኃጢአት ብትሰራስ?
ምርጫ አለኝ።
እዚህ የገባኸው ተቀድሮብህ ከሆነ ኃጢአት ስትሰራ ግን ምርጫ ነው?
እዚህም እኮ መርጬ ነው የገባሁት አይደለ?
Okay፣ ያንተ ምርጫ በቀድሩ ላይ የተወሰነ ነው ወይንስ ደግሞ ከቀድሩ ውጪ በራስህ መወሰን ትችላለህ?
Okay፣ አሁን ቀደም አንድ ወንድም ስለ ዑመር ኢብን አልኸጣብ ሲያወራ ነበር አይደለ? ዑመር ኢብን አልኸጣብ አንድን ከተማ ለመክፈት ሲሄዱ ወረርሽኝ ተነሳ ቀጣዩ ከተማ ላይ። ስለዚህ አቡ ኡበይዳ መጣና ወደዛ ከተማ እንሂድ ሲል ዑመር እንመለስ አሉ። ከዛ ምንድን ነው አንተ ዑመር ሆይ ያላህን ቀደር ፈርተህ ነው ወይ ወደዛ ከተማ የማትሄደው ሲለው አንተ ባትሆን ወላሂ ሌላ ሰው ቢሆን እጁን ነበር የምቆርጥለት። ከአላህ ቀደር ወደ አላህ ቀደር እንሸሻለን። አየው፣ ከአላህ ቀደር ወደ አላህ ቀደር፣ it's about the choice፣ ገብተዋል። ምርጫ ነው። ከፈለኩ ሱሬን ከፍቼ
አለመምረጥ ትችላለህ?
አረበኛ
አለመምረጥ ትችላለህ ውሳኔውን?
የምርጫ እኔ ከፈለኩ አሁን ለምሳሌ እታች መውረድ እችላለሁ። ከፈለኩ leave ማድረግ እችላለሁ። ይሄንን ከፈለኩኝ።
እሱ አይደለም ጥያቄ። ውሳኔውን አለመምረጥ ትችላለህ? ለምሳሌ እንድትገባ ወስኖብህ አንተ ግን አለመግባት ትችላለህ?
አውቃለሁ። Okay፣ አላህ እኮ የጻፈው እንዴት መሰለ? እሱ አሁን እያልከኝ ያለው አሁን ለምሳሌ እሺ ልጠይቅህ አንተን፣ እግዚአብሔር አንተን የሚያውቅህ አዳምን ከፈጠረ በኋላ ነው ወይስ አዳምን ሳይፈጠር ነው?
እግዚአብሔር ጋር እንመጣለን። እግዚአብሔር ጋር እንመጣለን። ያለህን ጨርስ።
አይ እሺ ችግር የለውም።
ያለህን ጨርስ።
ፈጣሪ አንተን የፈጠረ አዳምን ከመፍጠሩ በፊት ነው አንተን እሱን ከፈጠረ በኋላ ነው የሚያውቅህ?
ጨርስ። እሱንም እንመጣለን። የራስህን ጨርስ መጀመሪያ።
እኮ አይ መሄድ ስላለበት እኮ ነው። በዚህ መልኩ ስለሚያውቀው ጻፈው።
አይ መሄድ የለበትም። ምክንያቱም የአንተ አምላክ የኔ አምላክ አይደለም። ቆይ አሁን የየራሳችንን በየራሳችን እምነት እናብራራ። የአንተ እምነት ያንተ ነው፣ የኔ አይደለም። የኔ እምነት ደግሞ የኔ ነው፣ ያንተ አይደለም። ስለዚህ አምላኬ አንድ ነው ብዬ ስለማላምን በአንተ ምሳሌ አላብራራም።
ስለዚህ
አሁን በቀጥታ የጠየቁት ጥያቄ ምንድን ነው?
አላህ የምሰራውን ቀድሞ ስለሚያውቀው ጻፈው።
እሺ ቀጥል።
አላህ እኔ የምሰራውን ስለሚያውቀው እሱ የቀደመን ወደፊቱን ስለሚያውቅ ጻፈው። ጻፈው ማለት ግን ምንድን ነው?
ስለዚህ ውሳኔ ነው ወይስ እውቀት ነው ነው የምትለው?
القضاء القدر خيره وشره من الله تعالى፣ መልካምም ይሁን መጥፎ ነገር የሚመጣው ከአላህ ነው ብለን እናምናለን። አሁን አንድ ሰው ኃጢአት ለመስራት
ጥያቄ ከማን ይመጣል አይደለም፣ ውሳኔ ነው ወይንስ ደግሞ እውቀት ነው?
የአላህ እውቀቱ ነው ወይንስ ደግሞ የአላህ ውሳኔ ነው አንተ የምታደርገው ነገር?
የአላህ ውሳኔ ነው ወይስ ያንተ ውሳኔ ነው ወይስ ስለዚህ ስለ free man እና ስለ okay የሰው ልጅ ነፃ ምርጫ አለው የለውም እያልከኝ ነው አሁን አይደለ? ባጭሩ።
የጠየቅኩ ጥያቄ ይኸውልህ፣ አላህ አሁን አንተ የምታደርገውን ነገር ወስኖት ነው ወይንስ ደግሞ አሁን አንተ የምታደርገውን ነገር አላህ ያውቀዋል እውቀት ነው ነው የምትለው?
እውቀት ነው ውሳኔም ነው፣ ቀድሞም ስለሚያውቀውም ጻፈው።
ስለዚህ ቀድሞ ስለሚያውቀው ጻፈው፣ ደግሞም ወስኖታልም ጭምር ወስኖታል ማለት
መጀመሪያ የተወሰነ ነገር ነው። መጀመሪያ የተወሰነ ነገር ነው።
ጎበዝ። የተወሰነውን ነገር አለማድረግ ትችላለህ ውሳኔውን?
በሚገባ። ማስረጃ ልስጥ።
ስለዚህ አላህ የወሰነውን ነገር አለማድረግ ትችላለህ። አንተ ካላህ ውሳኔ ውጭ መሆን ትችላለህ ማለት ነው።
ካላህ በምን አይነት መልኩ የቱ ጋር የሚለው ደግሞ ይጠየቃል። በዛ መልክ።
የትኛውም ጋር ይሁን አላህ የወሰነውን ነገር፣ አስቀድሞ የወሰነውን ነገር አንተ ማጠፍ ትችላለህ።
እሺ፣ እዚህ ጋር ልንገርህ፣ ታዳምጠኛለህ?
አዎ፣ ይኸው የጠየቅኩህን ጥያቄ መልስልኝ።
እሺ፣ ሰሃቦቹ መጡና ነቢ መሐመድ ሰለላሁ ዐለይሂ ወሰለምን ያ ነቢየላህ፣ አላህ ሁሉንም ነገር ወስኖታል ብለን እንቀመጥ ወይ አሏቸው። አይ አትቀመጡ፣ ምን አድርጉ? የቻላችሁትን ሞክሩ፣ ስሩ። አላህ ሐዲሰል ቁድስይ ምን ይላል? ከቁጣዬ እዝነቴ ቀደመች። የሰው ልጅ ቀደር ተቀያያሪ ነው እንጂ constant አይደለም። ያንተ መጥፎ ቀደር ካለ መልካም ነገር በማድረግ መቀየር ትችላለህ። እዚህ ጋር ያንተን ነፃነትህን የማይጋፋ ነው ማለት ነው።
የአላህን ቀድር መቀየር ትችላለህ?
በሚገባ። የትኛውን ቀደር የሚለው ግን ይወስነዋል።
እሺ፣ ለምሳሌ አንተ የሆነ ነገር እንድታደርግ አላህ አስቀድሞ ቀድሮብህ፣ አንተ ግን ያንን ውሳኔ በራስህ አካሄድ ወይም በራስህ ስራ መቀየር ትችላለህ ነው እያልከኝ ያለው።
አንድ
ከማን ጋር ሆኜ ወዴት ሂጄ የሚለው ደግሞ ይወስነዋል። እዚህ ጋር አሁን ለምሳሌ
ከማንም ጋር ሂድ ወዴትም ሁን፣ ቆይ አንዴ፣ ከማንም ጋር ሂድ ሁን ወዴትም ሂድ፣ ግን አንተ ያን ማድረግ ትችላለህ።
እንደዛማ አይደለም። አሁን እኮ እያወራን ያለውን እኮ መልካም ነገር እኮ it's okay፣ ቀደር ከተቀደረ ከተወሰነ ምንም ችግር የለውም። መጥፎ ነገር ከሆነ ነው እኮ የሚቀየረው። ነገር ከቁጣዬ እዝነቴ ቀደመች ይችላል።
የአደም ኃጢአት ወይም አደም አታድርግ የተባለው ማድረግ ጥሩ ነገር ነው ወይስ መጥፎ ነገር?
የተከለከለው መከልከሉ።
እሱ ማድረጉ ያንን ኃጢአት ማድረጉ ጥሩ ነው ወይስ መጥፎ?
Okay፣ ከሙሳ ጋር ሲከራከሩ ልትለኝ ነው። ከዛ አላህ ቀድሞ የወሰነውን ነገር እኔ ምን ላድርግ?
የጠየቅኩህን መልስ። የጠየቅኩህን መልስ። ጥሩ ነው ወይስ መጥፎ? ምክንያቱም ምን ብለህ ስለነበር መሰለ፣ መጥፎ ነገር ከሆነ መቀየር እችላለሁ፣ ጥሩ ከሆነማ ጥሩ ነው፣ ምንም መቀየር አያስፈልገውም አልክ። ስለዚህ አሁን የጠየቅኩህ ጥያቄ የአደም ማጥፋት መጥፎ ነገር ወይስ ጥሩ ነገር?
ምናልባት አደም ባያጠፋ የሁሉ ህዝብ ባልመጣ ነበር እኮ።
ማጥፋቱ ጥሩ ነው ወይስ መጥፎ ነገር ነው ያልኩ።
ድንበር ማለፉ፣ አለመታዘዙ እንዲህ ነው ብዬ brief ማድረግ አልችልም።
Okay፣ ጥሩ ነው መጥፎም ነው ማለት አትችልም። እ?
ለምን እንደዛ? ምክንያቱም ባላህ ስራ መግባት ስለማልችል ማለት ነው።
አህ ግባ ማን ያለ የተደረገ ነገር እኮ ነው። አንተ አሁን ይህንን ነገር ጥሩም ነው አልክ መጥፎም ነው አልክ የምትለውጠው ነገር የለም። ይልቁኑ ቀጥሎ ያለውን ጥያቄ ፍራቻ እንደሆነ ያስታውቃል። እኔ ግን ከመጠየቅ ወደኋላ አልልም። አደም እሺ ቆይ አደም አንዴ
ጠይቀኝ። እሺ። እንዴ እንደዛ ካልከኝማ okay፣ ጥያቄውን በጥያቄ እንድመልስልን የፈለግከው?
አይ በጥያቄ አትመልስልኝም።
አዳም ፍሬውን ባትበላው እኮ ድንግል ማርያምን አናገኛትም ብሎ ያምናል ኦርቶዶክስ አይደለ?
እምነትህን እምነት Okay። ስለዚህ የእስልምና ትምህርት ከኦርቶዶክስ ነው የሚቀዳው? ምንጩ ኦርቶዶክስ ነው።
No እኔ ያልኩህ አሁን አሃ እንደዚህ ተቀዳ
የእስልምና ትምህርት ቆይ አንዴ ወዳጄ፣ የእስልምና ትምህርት አንዴ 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 አዳምጥ።
ኦርቶዶክስ ስላሴ የመጣው ስላሴ የመጣው No አይ እንደዚህ እያደረገ
አንዴ ርዕስ ጠብቅ፣ ርዕስ ጠብቅ። ርዕስ ማትጠብቅ ከሆነ፣ ባገኘህበት የምትሄድ ከሆነ እኔም ደግሞ መሐመድ እኮ ብዬ እናገራለሁ ማለት ነው። ያ ደግሞ ያቀያይመናል፣ የሆነ በጥሩ መልኩ እንዳናወራ ያደርገናል።
እኮ free speech አድርጎ እኮ free speech አድርጎ አንተ ደግሞ
አንዴ አዳምጥ፣ አንዴ አዳምጥ፣ አንዴ አዳምጠኝ፣ አንዴ። እስልምና ራሱን ችሎ እምነት ከሆነ፣ ራሱን ችሎ ማብራራት ከቻለ የማንም እምነት ጋር ሳትሄድ ማብራራት ትችላለህ። አይ እስልምና ራሱን ችሎ የሚቆም አይደለም፣ ከእናንተ ካላዋጣው ከእናንተም የሆነ ነገር ትምህርት ካላነሳው ማብራራት አልችልም ካልክ እፈቅድልሃለሁ።
አይ ራሱን ችሎ እስልምና ሙሉ ነው ካልክ የትኛውም እምነት ላይ ሳትሄድ የራስን ብቻ ታብራራለህ። አደም የበደለው ተወስኖበት ነው ወይንስ ደግሞ መበደሉን አላህ ስለሚያውቅ ብቻ ነው?
አላህ ያቅ ነበር እንደሚበድለው ማለት ነው።
ተወስኖበትስ?
እንደሚሰራ ያውቀው ነበር። ያለ መስራት ግን ምርጫ ነበረው።
ወስኖበትስ?
ያለ መስራት ምርጫ ነበረው።
ወስኖበትስ? እሺ ቆይ እሱን ማስረጃውን ታሳየኛለህ። ቆይ አንዴ፣ ወስኖበት ነበር አልነበረም?
እንግዲህ ከሙሳ ጋር ሲነጋገሩ አላህ የወሰነው ውሳኔ ነው ብሏል
እኮ። ስለዚህ አላህ ወስኖበታል እንዲበድል።
አዎ።
ስለዚህ አላህ ምን አደረገ ማለት ነው? እንዲበድል ወሰነና በመበደሉ ደግሞ ቀጣው ማለት ነው። ድራማ ሰራበት አዳም ላይ፣ አደም ላይ።
ቀድሞ የተወሰነ ውሳኔ እኮ ነው። Positive ውሳኔ እኮ ነው። ታዲያ ይሄ ምንድነው ችግሩ?
Positive ነው ለአላህ ሕግ አለመታዘዝ።
አላህን ማመፅ፣ ከዛ ወደ አላህ መመለስ።
ማመፁ ነው ውሳኔ የተባለው። ማመፁ ወይም አለመታዘዙ ቀድሞ የተወሰነበት ነው ተባለ። ይሄን ነው positive ነው ያልከው? Okay። ስለዚህ አላህ በማይታዘዙለት ይደሰታል ነው የምትለኝ?
No፣ እንደዛ አላልኩም። በቃ የሚሰራው ነገር
ካልሆነ አላህ ተከፍቷል ማለት ነው በመበደሉ።
በቃ አላህ ስለሚያውቀው ቀድሞውኑ ጻፈው። ምርጫ ነበረው፣ ያለ መስራት ያለ መብላት ምርጫ ነበረው።
ውሳኔ ነበር አልከኛ።
ስለሚያውቀው
ውሳኔ ነበር አልከኝ እኮ።
እግዚአብሔር ማማየን ሲበዳ በፍቃዱ ነው ያለ ፍቃዱ ነው?
እውቀቱ ብቻ ሳይሆን
እግዚአብሔር ማማየን ሲበዳ ማለት ነው።
አስወጣው፣ አስወጣው፣ አስወጣው።
እስልምና ማለት ይሄ ነው ማለት ነው። እሺ።
ከማል የሚለውን አስወርደው፣ አስወርደው።
እሺ ችግር የለውም።
Wrong።
በኋላ ላይ የሆነ ነገር እላችኋለሁኝ።
ኢዮብ ዘሚካኤል።
እንደዚህ አይነት ቆይ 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 ቆይ፣ ምንም እንዳትናገር። እንደዚህ አይነት ነገር መናገር የብዙ ሙስሊሞች ገጽታቸው ነው። ብዙዎች የኔን አምላክ እንዲህ ስለተናገርክ ከአምላኬ ላይ እንዲች የሚቀነስ ነገር የለም። ያንተ ግን ትምህርትና ማንነት እንዲህ እንደሆነ እናውቃለን። በምድር እያለህ ቅንዝር አናት ላይ ወጥቶብሃል። በሰማይም ስትሄድ 72 አዘጋጅቶ ቺቺኒያ ይሰራልኛል ብለህ የምታምንህ ማለት ነው። ስለዚህ አሁን ምንም የቺቺኒያ አምላክ ቆይ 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 መጥቶ ለተናገረው ነው።
ወንድም ከኔ ጋር ነው discuss እያደረግን ያለ ነው።
ቺቺኒያ የሚያስተናግድ አምላክ አምላክ ስለሆንክ ያን ያህል አልገረምም ማለት ነው።
እኮ እኔ ልውጣ መጀመሪያ ይቅርታ አድርግልኝና እኔ ልውጣ ወይም ልውጣ።
Okay እንቀጥል። አይ በቂ ነገር ተናግሬያለሁ።
እኔ ልውጣ Negative እየወሩ መቆየት አልችልም።
እንቀጥል ከአንተ ጋር።
ይቅርታ።
በቃ ይኸው ጨረስኩ
Negative ነገር እየተወራ ስለ ሃይማኖቴ
ጨረስኩ። እሱ ስላወራ ለዛ ነበር ምላሽ የሰጠ ነው።
እኔ ማንንም ሃይማኖት እሺ፣ በኋላ Disrespect እሺ፣ ማንንም disrespect አላረግም።
እና አንተ አልተናገርክም፣ እሱን የተናገረው ለእሱ ነው ምላሽ የሰጠ ነው።
አላህ ያከበረው ፍጡር ነው።
እናመሰግናለን።
Everybody ለማንም እንትን አልልም።
ለሱ እናመሰግናለን። ይኸው እኔም ከአንተ ጋር ሳወራ እንደዛ አላልኩም።
ወደ ጥያቄው
እሱ ግን እንደዛ ስላለ ያው ትንሽ አይምሮ ካለው እንዲሰማው ስለፈለግኩ ነው።
ስለ ያው
እሺ አላህ ማን ነው አደም?
በሚንቋሸሽ እስልምና በሚንቋሸሽበት ቦታ መቆየት ስለማልፈልግ ነው። እሺ።
እኛም ክርስትና በሚንቋሸሽበት ቦታ አንፈልግም። እሺ አደም ለመበደሉ
አለ ማስገባት ይቻል ነበር እኮ። Anyways እሺ፣ ያለ ውሳኔ ነበር የሚለው ላይ ነበርን አይደለ?
አዎ ወስኖበታል ብለኸኛል። ከዛ መልሰ ደግሞ አይ አወቀው ነው እንጂ አልከኝ። ስለዚህ ማወቅና መወሰን ልዩነቱን ንገረኝ።
መጀመሪያ አላህ everything ኡን ሲፈጥር ያውቀዋል አይደለ? ሙሉ knowledge አለው አይደለ? በሁሉም ነገር ላይ።
እንትኗን እናብራራት መጀመሪያ እውቀትና ውሳኔ።
እውቀትና ውሳኔ። القدر خيره وشره من الله تعالى።
ምን ማለት ነው?
Okay እሺ። መጥፎም ይሁን ጥሩም ነገር ይሁን ከአላህ ነው።
ጥያቄ ቀድርን ምንድን ነው? ውሳኔና እውቀት ምንድን ነው ልዩነቱ? በምሳሌ ላስረዳ። ለምሳሌ አንድን ሰው ከዚህ ጋር request ብልክለት እንደሚገባ አውቃለሁ። እንዲገባ ግን ወሰንኩበት ማለት አይደለም ነው ወይስ ወሰንኩበት ማለት ነው?
Okay እሺ። አሁን አንተ እያልክ ያለው አላህ ወስኖት ነበር ያን ነገር።
ከሱ በፊት እኮ ሁለቱን ነገሮች እናብራራ እያልኩ ነው።
እሺ ቆይ አብራራ።
እውቀትና ውሳኔ ልዩነቱ ምንድን ነው? እሱን ከተረዳኸው ያኛው ሀሳብ በጣም ግልጽ ነው የሚሆንልህ።
Okay፣ አላህ ወስኖበታል።
መወሰንና እውቀት ልዩነቱ ምንድን ነው?
መወሰን ማለት በአንድ ነገር ላይ decision መስጠት ማለት ነው። ለምሳሌ ምሳሌ ያስፈልጋል።
እሺ። ማወቅስ? አይ ችግር የለውም። ማወቅስ?
Okay እሺ፣ ለምሳሌ እሺ okay someone ከሆነ ቦታ እየመጣ ነው እንበልሽ፣ ከደብረ ብርሃን ወደዚህ እየመጣ ነው እንበል፣ እናውቃለን።
እንዲመጣ ግን ወሰንበት ማለት አይደለም።
አይ፣ እኛ ፍጡሮች ነን ወንድም፣ ወደ ፈጣሪ አንሄድም።
አይ ፈጣሪም ቢሆን ያንን እንደሚመጣ ያውቃል ማለት እንዲመጣ ወስኖበታል ማለት ነው።
እሺ ቆይ፣ ለምሳሌ ሹፌሩ መንገድ ላይ እንዲያቆም እናድርግ ወይም
ያቁም። እሺ ማቆም ምንድን ነው የሚያመጣው?
ያ ሰውዬ አዲስ አበባ ሳይደርስ ቆመ።
እሺ።
ያ ሰውዬ ሹፌሩ መንገድ ላይ እንዲያቆሙ እንደሚያሳድረው እናውቃለን እኛ፣ እሱ አያውቅም የሚመጣው ማለት ነው።
እሺ።
እንግዳ ነው፣ ወደዚህ እየመጣ አቆመው። ስለዚህ እኛ በዛ ላይ ውሳኔም ሰጠን፣ ስለምናቆም ቀድመን ወሰንን ማለት ነው።
ምን ብለን ወሰንን?
መኪናው እንደሚቆም ስለምናውቅ አዲስ አበባ እንደማይመጣ መንገድ ላይ እንደሚያድር እናውቃለን ማለት ነው።
ግን እንደዛ እንዲሆን ወሰንበት ማለት ነው። እንዲያድር መንገድ ላይ።
ወሰንክበት እኮ already። መኪናው ካልመጣ እንዴት በሮ ሊመጣ ነው?
ምን ብለህ
መኪናውን ለምሳሌ አስቆምነውና ሹፌሩ ወደ አዲስ አበባ እንዳይገባ አደረግነው። ለምሳሌ መኪናው መንገድ ላይ እንዲቆም አደረግነው።
እሱማ ሽብር ነው። አትግባ ብለህ ስትለው አሸባሪ ነው የሆንክበት። ዋናው ነጥብ አሁን ያነሳው ምሳሌ ላይ ራሱ
እንትን ቆሻሻ ቃል አትጠቀም። ሽብር ምናምን
ይቅርታ፣ አይ እንደ ቀልድ ነው። አረ ለቀልድ ነው፣ ለቀልድ ነው። ይቅርታ።
የራስህ ሲነካ ጓ ትላለህ። ደግሞ ምን ነው
አረ እምነት እኮ አይደለም። እኔ አንተ ያመጣው ምሳሌ ተናገርኩት እንጂ እምነትህን አልተናገርኩም።
እኔንም ቢሆን personality attack ማድረግ አትችልም።
በቃ ይቅርታ። እሺ፣ ይቅርታ። እሺ፣ ይቅርታ።
በትህትናሽ thank you።
እሺ፣ ያመጣኸው ምሳሌ ለምሳሌ አንድ ሹፌር ከደብረ ብርሃን ወደ አዲስ አበባ እየመጣ ነው፣ መንገድ ላይ እንደሚያድር እናውቃለን አልክ። እሱ እውቀት ነው። እንዲያድር ወሰንክበት ማለት ግን አንተ አስቀድመህ የወሰንክበት ነው። ከአንተ ውሳኔ መውጣት አይችልም። የሚመጣበት ሁኔታ ቢፈጠር እንኳን መምጣት አይችልም። ለምን? ውሳኔ ስለሆነ። እውቀት ከሆነ በአጭሩ ቆይ አንዴ አንዴ በቃ ቆይ logic ኳን እናያዛትና ምክንያቱም ብዙም ውሃ የሚያነሳ logic ውስጥ ልንገባ ስለማንችል ወደ እንትኑ እንመለስ።
ሌላ አማራጭ ካገኘ ቢመጣስ?
ወደ አደምና አላህ ውሳኔ ከዛን የሙሳ ንግግር ማለት ነው። አደም ጥፋት አጥፍቷል። ላጠፋው ጥፋት አላህ ያውቃል ያውቃል ብለኸኛል። ጥሩ። አስቀድሞ ግን ወስኖበታል አልወሰነበትም ሲባል ወስኖበታል። ያን ውሳኔ መሻር ይችላል አዳም? ማን ነው አደም?
ይችል ነበር።
ማስረጃ ስጠኝ።
ማስረጃ እንዳትበሉ ብሎ ከልክሎት የለም። Free will ሰጥቶታል ማለት ነው።
ወስኖብኛል ነው ያለው። አለማድረግ አልችልም፣ ምክንያቱም ከ40 ዓመት በፊት ወስኖብኛል ነው ያለው እሱ አይደል?
አሃ፣ ምድር ላይ ከመጣ በኋላ ነው። ግን አላህ ደግሞ እንዳትበላ ብሎ ከልክሎታል አይደለ?
ምድር ላይ ከመጣ በኋላ የተናገረው እኮ አስቀድሞ የተፈጠረውን ነገር ነው አይደል?
ነው። አሁን እኮ እያወራን ያለ ነው።
Okay። ስለዚህ ሐዲሱ ይነበብልና ሐዲሱ ይነበብ። ዮሐዴ ከፍ በልና ሐዲሱ፣ ምክንያቱም አንተ አሁን የምትናገረው ነገር ከሐዲሱ ውጭ እየመሰለኝ ስለሆነ።
ዮሐድ። ብፁዕ ወቅዱስ አቡነ ሽኖዳ ነቃ ይበሉ እንጂ።
አይ ሲያስተጋባ እኮ አይ okay። መጀመሪያ ግን ያሲን ነው ማን ነው ስምህ? ያስ
በፈለከው ጥራው፣ ያስን በለው ያሲንም ያስ ነው ያ already።
Okay። አደም ያንን ዕፀ በለስ መብላቱ፣ ያችን ቅጠል መብላቱ፣ ዕፀ በለስ አይላትም actually ቅጠል ነው የሚላት። ያችን መብላቱ በራሱ ነፃ ፈቃድ ነው ወይስ አይደለም?
ምርጫ ተሰጥቶታል፣ ተከልክሏል፣ እንዳትበላ ተብሏል።
እኮ በፈቃዱ ነው የበላት።
አዎ።
ስለዚህ ጥፋቱ የእሱ ነው ማለት ነው አይደል?
አዎ።
Okay፣ በደንብ አስተውሉ። በራሱ ፈቃድ ነው የበላት።
ከዛ ጥፋቱም የእሱ ነው ብሎናል። ስለዚህ አደም በአንተ ጥፋት ምክንያት ነው ከተባለ ትክክል ነው አደለ? እኔ በእሱ ጥፋት ምክንያት ነው ከጀነት የወጣው ወይም ደግሞ በራሱ ጥፋት ምክንያት ነው አደለ አደም ከጀነት የወጣ ብል ትክክል ነኝ ማለት ነው አይደል?
አዎ።
ልክ ነኝ?
ትክክል።
እሺ፣ here we go። አሁን ግን divine will ወይም ደግሞ አልቀድር በአላህ ውሳኔ ምክንያት እንጂ በራሱ ፈቃድ እንዳልሆነ ይኸው ሐዲሱ ላሳየው ሰሒህ አልቡኻሪ 66
Free will ተሰጥቷል። Free will የሚባል ነገር አወራሁ እኮ።
አልተሰጠውም።
Free will አለ። Free will ተሰጥቷል።
Divine will እንጂ ቆይ የለም፣ እሱን ታሳየናለህ። Divine will ወይም አልቀድር እንጂ free will የሚባል የለም። ይሄው እሱን ላሳየ ነው። አሁን የጠየቅኩህን ጥያቄ ራሱ አደም ተጠይቆ ምን እንደመለሰ ላሳይ ነው። ትክክል ነህ ብለኸኛል። አሁን አደም ግን ምን ብሎ እንደሚመልስ እናያለን። ያው the prophet said፣ መሐመድ ነው የተናገረው። Adam and Moses argued with each other፣ እርስ በርሳቸው ተከራከሩ። ማንና ማ? Adam and Moses። Moses said to Adam፣ ሙሳ ለአደም እንዲህ አለው። ምን? "O Adam, you are our father who disappointed us and turned us out of paradise." Okay፣ ምን አለው? "O Adam, you are our father who disappointed us and turned us out of paradise" አለ። ልክ ነው። አሁን ሙሳ የተናገረው ትክክል ነው ወይስ አይደለም? ያሲን?
እስቲ እንዴ ድገመው።
አደም አንተ አባታችን ነህ፣ በአንተ ምክንያት ነው ከጀነት የወጣ ነው።
አተርጉሞ፣ እንግሊዝኛውን አንብበው እስኪ።
Okay፣ ምን ተርጉመው አተርጉመው ነው ያልከኝ ያሲን?
አዎ፣ እንግሊዝኛውን ብቻ አንብበው፣ ወይም አማርኛ ቁርአን አለ ወይ እንግሊዝኛውን።
Oh okay። አንተ ተርጉመዋ እንግዲህ። ቆይ ቆይ፣ እሺ ተርጉመው አንተ። እሺ፣ "O Adam, okay, you are our father who disappointed us and turned us out of paradise" ይላል።
አዎ፣ ቀጥይ፣ እየሰማሁሽ ነው።
ተርጉመዋል። ያሲን mic ን አትዝጋው። ቅድም ከፍተው እንደነበር no, no, no፣ ተርጉመው እንጂ።
እሺ፣ አንተ አባታችን ከ paradise እንደ አስወጣሃን ወይም ደግሞ እንደ because of you ወጣን እንደማለት ነው አይደለ?
ትክክል። ስለዚህ ልክ ነው ወይስ አይደለም? Moses ልክ ነው ወይስ አይደለም?
አጠየቁ
በሱ ምክንያት በሱ ጥፋት ምክንያት ነው አይደለ ከጀነት የወጣው? አደም የወጣው በጥፋቱ ምክንያት ነው አይደለ?
ባላህ ውሳኔ ነው።
ያሲን?
ወይ?
በሱ ጥፋት ምክንያት አይደለም የወጣው?
ባላህ ውሳኔ ነው የወጣው። ምክንያቱም አንዳችንም ነገር ከራሱ ማድረግ ስለማይቻለው አላህ የወሰነውን ያደረገው አዳም።
ስለዚህ ያደረገው አላህ ወስኖበት ነው እንጂ በራሱ ፈቃድ አይደለም።
ቆይ አሁን የሆነ circle ውስጥ ለማስገባት እየሞከርክ ነው።
አይደል?
By the way እኔ ነግሬሃለሁ።
አይ no፣ ቅድም ምን ነበር ያልከኝ? ቆይ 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 brother፣ ቅድም ምን ብለኸኝ ነበር?
ስለ ውሳኔና ስለ knowledge እና ስለ decision ም አውርተናል አይደለ?
አዎ በራሱ ጥፋት ምክንያት ያሲን እየሰማኸኝ ነው? በአዳም ጥፋት ምክንያት ነው ወይ በራሱ ጥፋት ምክንያት ነው ወይ ከጀነት የወጣው ብዬህ እኮ አዎ የራሱ ጥፋት ነው ብለኸኝ ነበር አይደል?
ያዳመጥኩ
ልክ ነኝ ወይስ አይደለም?
እሺ በቃ ላስረዳሽ፣ ታዳምጠኛለህ?
ነው ብለኸኝ ነበር ወይስ አላልከኝም? ምንድነው የምታስረዳኝ?
እሺ አሁን ላውራ ትፈቅድልኛለህ? ልናገርና process ኡን ልጨርስ ወይም ደግሞ ከዛ የፈለጋችሁትን
ልናነበው እኮ ነው። ቆይ መቼ አነበብ ነው? መቼ አነበብ ነው? ቆይ እያነበብ ነው እኮ ነው። መሀል ላይ ላስረዳችሁ። በራሱ ጥፋት ነው ወይ? ቆይ አንዴ፣ በራሱ ጥፋት ምክንያት ነው የወጣው አደም ወይስ በአላህ ውሳኔ ምክንያት ነው የወጣው?
በሁለቱም ነው። ባያጠፋ ኖሮ አያስወጣውም ነበር። ስላጠፋ ወጣ። ስለዚህ አላህ ቀድሞ ስለሚያውቀው ደግሞ ጽፎት ነበር እንደሚወጣ።
ስላጠፋ። ስለዚህ እኔ አሁን በጥፋት ምክንያት ነው ከጀነት የወጣው ብለው አደምን ልክ ነኝ ወይስ አይደለሁም?
ያላህ ውሳኔ ነው እንጂ አላህ ስለወሰነው ነው።
ልክ ነኝ ወይስ አይደለሁም? በእሱ ጥፋት ምክንያት አይደለም፣ እሱ ስላጠፋ አይደለም ማለት ነው የወጣው።
እሱ አጠፋ፣ እሱ ተቀጣ፣ እዛው አለቀ የእሱ ጉዳይ።
ወዳጄ እሱ በማጥፋቱ ምክንያት ነው የወጣው ወይስ አይደለም? ምን ሆነ ነው?
ወይኔ በጌታ ስም ምን አይነት ግትር ጥያቄ ነው የምጠይቀው? ነገርኩ እኮ ወይም ወይስ
በአላህ ስም በል እኮ በእሱ ጥፋት ምክንያት ነው ወይስ okay፣ እንደ ሰየፍከው?
እኔ አላስወጣሁትም።
ማን ያስወጣው?
እኔ እንጃ።
በጣም የሚገርም እኮ ነው። ምንድን ነው የምትለው ያሲን? በእሱ ጥፋት ምክንያት ነው የወጣው? አዎ አለ። አሁን አይ no በአላህ ውሳኔ ምክንያት እንጂ ምንድነው ስላጠፋ አወጣው ከሆነ ስለዚህ እኔ በማጥፋቱ ምክንያት ነው የወጣው ስል ትክክል ነው ሊሆን የሚችለው ማለት ነው። እዚህ ጋር ግን ምን አለ? እስኪ ቆይ ቆይ ቆይ፣ ያሲን ምን አለ? አስገባን። እሺ ያው አስገባ፣ ተቀበል። እሺ ያሲን።
ማን የሰየፈኝ? በእናትህ ማን የሰየፈኝ? እናንተ ህዝቦችስ anyways
ምናልባት ራስህ ልትሆን ትችላለህ። ተረጋጋና ምንድን ነው ያልኩህ?
አሁን በቃ ላስረዳ፣ ያው ልንገርህ።
እሺ ስማኝ፣ ተረጋጋ brother፣ መጀመሪያ ተረጋጋና የምጠይቅህን ከመለስክ በኋላ ታስረዳናለህ። ችግር የለም። አዳም ወይም አደም ከጀነት የወጣው በጥፋቱ ምክንያት ነው ወይስ በአላህ ውሳኔ ምክንያት? መልስልኝ ያሲን።
በሁለቱም።
ጋሽ ያሲን። በሁለቱም ምክንያት ነው። እሺ በጣም ጥሩ።
ጋሽ በሁለቱም ነው።
አይ ዝም ስትል ነው። እሺ።
እሺ።
በሁለቱም ብለው ትክክል ነኝ ወይስ አይደለሁም? በጥፋቱ ምክንያት ነው የወጣው ብለህ ልክ ነኝ ወይስ አይደለሁም?
እያወራን ያለነው ስለ ቀደር ነው አይደለ?
በጥፋት ምክንያት ነው የወጣኸው ብል አደም በጥፋቱ ምክንያት ነው የወጣው ብል ልክ ነኝ ወይስ አይደለሁም?
አንተ ትክክል ነህ። አንተ በለው እሺ፣ አዳምን እንደዛ በለው እሺ፣ አዳምን እንደዛ በለው እሺ።
እሺ አሁን ሐዲሱ ሐዲሱን እናነባለን።
በለው። አንተ በለው።
አሁን ሐዲስ ምን እሺ ተረጋጋ። እሺ brother፣ እሺ አልኩ። አሁን ሐዲሱን እናንብበው አደም ምን ብሎ እንደመለሰ። Then Moses በአንተ ምክንያት ወይም ደግሞ በአንተ ጥፋት ምክንያት ከጀነት አባታችን ስለሆን ከጀነት ለመውጣታችን አንተ ነህ ምክንያታችን ብሎ መለሰ። ወንድማችን ያሲን ትክክል ነው ብሎ ነበር። እሺ ጥሩ። ምን ብሎ መለሰ ግን አደም? Then Adam said to him ለሙሳ ማለት ነው። "O Moses, Allah favored you with his talk." Okay, talk directly ማለት ነው። ቀጥታ ያወራህ፣ ቃል በቃል ያነጋገረ። And he wrote the Torah for you with his own hands፣ ለአንተም በእጆቹ ተውራት ጽፎ የሰጠህ። Do you blame me for action which, okay, do you blame me፣ እችን ትተረጉምልናል። Do you blame me for action which Allah had written in my fate 40 years before my creation? ምን ማለት ነው? Do you blame me for action which Allah had written in my fate 40 years before my creation?
በቃ ስለማውቀው እሺ፣ ችግር የለውም። ተወው፣ አጨርስ።
ምን ማለት ነው?
እሺ፣ አላህ ቀድሞ በወሰነብኝ ነገር ትወቅሰኛለህ ወይ ነው ያለው አይደለ? ያው ሀሳቡን ማንዛዛት አያስፈልግም።
ለምን አይወቅም?
አላህ ቀድሞ በወሰነብኝ ነገር
በጣም ጥሩ። ስለዚህ ስለዚህ ቀድሞ ስለተወሰነብኝ ነው እንጂ ልወቀስ አይገባም እያለ ነው አይደለ? አደም?
አዎ፣ ግን ደግሞ እዚህ ጋር ማሰብ ያለብህ አንተ ጠየካ አዳምን በጥፋት
ቆይ፣ እያለ ነው ያሲን። ቆይ አንዴ፣ የእኔ ጥፋት ሳይሆን እኔ ልወቀስ አይገባም አላህ ስለወሰነብኝ ነው ያደረግኩት እያለ ነው ወይስ አይደለም?
እያለ ነው።
ስለዚህ አላህ ስለወሰነበት ነው ያደረገው እንጂ በራሱ ፈቃድ አይደለም ማለት ነው አይደለ?
አላህ ግን ምርጫ ሰጥቶታል አልሰጠውም? ይሄን ደግሞ ማወቅ አለብህ።
ስለወሰነበት ነው ያደረገው እንጂ በራሱ ፈቃድ አይደለም።
እንዳትበላ ብሎ ሲከለክለው ምርጫ እየሰጠው ነው አይደለም? እዚህ ጋር
እኮ ወሰነበታ። እንዳትበላ ብሎ ማስመሰል ነበረ፣ ግን እንዲበላ ወስኖበታል አስቀድሞ። ግዴታ አለማድረግ አይችልም። ስለዚህ ልወቀስ አይገባም እያለ ነው።
አዳም ይሄን የተናገረው ምድር ላይ መጥቶ ነው ወንድም።
ሰማይ ላይም ይሁን ምድር ላይ ከሙሳ ጋር የተገናኙ እሱ ምድር ላይ ሙሳና አደም እንዴት ነው ሊገናኙ የሚችሉት? ዞሮ ዞሮ የትም ሆኖ ቢናገረው የእሱ ጥፋት አይደለም አይደለ?
እሺ ሰማይ ላይ ነው።
የአደም ጥፋት አይደለም።
አላህ Free will ሰጥቶታል። እኔ ግልጹ ነው የምነግርህ፣ ምንም ማምለጫ እየፈለግኩ አይደለም።
ጥፋት አለው ወይ? ጥፋቱ የአደም ነው ወይስ አይደለም?
ጥፋቱ
ጥፋቱ የአደም ነው ወይስ የአላህ ነው?
ይኸው ሙሳ ጠየቀው እኮ። ምን እኔን ጠይቀኛለህ?
አዎ ጠየቀ።
ሙሳ ሲጠይቀው ምን አለው? አላህ የወሰነብኝ ነው አለው አይደለ?
እኔ ጥፋተኛ አይደለሁም አላ። Do you blame me for an action?
አላህ ነው የወሰነብኝ አለ አይደለ? አዎ፣ ግን ደግሞ አላህ ምርጫ ሰጥቶታል አልሰጠውም?
እኔን blame አታድርገኝ፣ እኔን አትውቀሰኝ አለ። እኔን አትውቀሰኝ አለው። ምርጫ ቢሰጠውማ አዎ በገዛ ምርጫዬ ነው ያደረግኩት ይል ነበር። ምርጫ ስለሌለው እኮ ነው። ቆይ ምርጫ ቢኖረው ለምን ይከሰስ አትክሰሰኝ ይላል? ሊከሰስ ይገባዋል አይገባውም? አደም ላጠፋው ጥፋት
ይኸው ከሰሰው እኮ ሙሳ አይደለ?
ጥፋተኛው እሱ ነው ወይስ አላህ ነው? ሲከሰው ግን እኔ አይደለሁም ጥፋተኛ አላህ ነው አለ አደም አይደለ? እኔ አይደለሁም አላህ ነው ብሎ መለሰ አይደል?
ሙሴ።
አደም ነው እንጂ አደም ለሙሳ ምን ብሎ መለሰለት? የእኔ ጥፋት አይደለም፣ don't blame, why you are blame me for an action which Allah has written in my fate፣ አላህ የወሰነብኝን ውሳኔ እንጂ የእኔ ጥፋት፣ why you are blame me እያለ እኮ ነው። ለምን ትወቅሰኛለህ?
እዚህ ጋር ስለምን እሺ ሙሳን ምን እያስተማረው ነው?
እኔ ለምንድን ነው የምትወቅሰኝ እያለ ነው።
እዚህ ጋር ስለ ቀደር እያስተማረው ነው አይደለ?
በአንተ ጥፋት ምክንያት ነው የወጣው። በአንተ ጥፋት ምክንያት ነው የወጣ ነው ስላለው።
እኮ እንደዛ ሲለው ሙሳ ደግሞ አዳም ደግሞ ለሙሳ ምና የምናገረው ስለ ቀደር አስተማረው አይደለ?
አይደለም፣ ያስተማረው አይደለም። ቅድመ ውሳኔ ቅድመ ውሳኔ
እየነገረው ነው። ስለ አላህ ቀደር እየነገረው ነው። እሱን ሲወቅሰው ስለ አላህ ቀደር እየነገረው ነው።
ትክክል። ስለዚህ በውሳኔ ነው የሆነው እያለ ነው አይደል? ስለተወሰነብኝ ነው የተፈጠረው ነው አይደል?
አላህ ቀድሮት ነበር፣ ግን አላህ ምርጫ ሰጥቶታል አልሰጠውም?
አይደል? አልሰጠውም። ቢሰጠውማ አትውቀሰኝ አይለውም።
ሰጥቶታል። እሺ My goodness.
ቆይ ለምሳሌ ቆይ ስማኝ ስማኝ፣ አንተ አሁን ወደ የሆነ ነገር እንዳትሰርቅ ብዬ እቃ አስቀመጥኩልህ።
እዚህ ጋር እንትን አይገባም።
ከዛ በኋላ ሰረቅከው።
ፍጡር አይገባም። ይቅርታ አድርግልኝ።
ቆይ ስማኝ ስማኝ፣ አንዴ አንዴ ስማኝ።
እሺ።
እንዳትሰርቅ ብዬ የሆነ እቃ አስቀመጥኩልህና ከሰረቅክ እንዲህ ትሆናለህ ብዬ ነገርኩ። ሄደህ ሰረቅከው። ከዛ ስለሰረክ የሰረክበትን ቅጣት ተቀጣ። አንድ ሰው ባትሰርቅ ኖሮ እኮ እንደዚህ አትሆንም ብሎ ቢነግርህ ቢጠይቅህ፣ አይ እኔ እኮ አይደለሁም ስላሰረቀኝ ነው እንጂ እንትና እንድሰርቅ ስላረገኝ ነው እንጂ ብለህ ነው እንዲህ የምትናገረው? እንድትሰርቅ ስላረገ ወይም አስገድዶ ስረቀው ያለህ አካል ከሌለ በስተቀር አይ እንትና እኮ ስላሰረቀኝ ነው ብለህ ነው ብለህ የምታደርገው ወይስ አዎ ትክክል መስረቅ አልነበረብኝም ብለህ ነው ማመን ያለብህ? ያሲን።
ምርጫ መጀመሪያ ተሰጥቶኛል አልሰጠኝም? እዚህ ጋር
ወዳጄ ምርጫ ቢሰጥህ ኖሮማ አትውቀሰኝ አትልም ነበረ። ማድረግ ለምሳሌ አንተ ተገደህ ላደረግከው ነገር እንዴ ተገድጄ እኮ ነው እንዴት እኔ ትወቅሰኛለህ ብለህ complain ታደርጋለህ አይደለ? ማድረግ የማትችለው ከሆነ ከአቅም በላይ የሆነ ነገር ምን ትላለህ? Of course አዎ ምንም ማድረግ አይችል እንዴት ትወቅሰኛለህ?
ስለዚህ አሁን
እኔ ምን ማድረግ እችላለሁ ትላለህ።
አንተ እያልከኝ ያለው አሁን
አሁን አደም ያለው እዚህ ጋር አደም ለምንድን ነው ሊወቀስ ይገባዋል አይገባውም? ያሲን።
እሺ በቃ ይኸው ልንገርህ ወንድም ብዙም እሺ፣ አሁን ለምሳሌ ሙሳ እንዲህ እንዲህ በልተህ ለምን ከጀነት አስባረርከን ምናምን ብሎ ጠየቀው።
ስለበላ
ከዛ አላህ በወሰነብኝ ነገር ለምን እኔን ትወቅሰኛለህ አለው። እዚህ ጋር የአላህ ውሳኔ እንዳለ ተናገረ ማለት ነው። ግን ደግሞ እንዳትበላ ብሎ አላህ ጀነት ውስጥ እያለ ከልክሎት ነበር፣ ምርጫ ሰጥቶት ነበር፣ መርጦ ነው ያደረገው። ግን ደግሞ አላህ ቀድሞ ስለሚያውቀው ራሱ
አላለ አላደረገው። እኔ እኮ ወዳጄ እንዴት ነው ምርጫ ቢኖረው ኖሮ ለምን ትወቅሰኛለህ ለምን ይለዋል? በምርጫው ከሆነ ያደረገው በራሱ ፈቃድ ለምንድን ነው አላህ ነው የወሰነብኝ ብሎ ወደ አላህ ያስጠጋው ነው እያልኩ ያለው።
ይሄማ ቀደር ነው፣ ግን ምርጫ ሰጥቶት ነበር ወንድም። ማስረጃ ነው እሱንም የምፈልገው።
ቀድር ማለት ነው ስለተወሰነበት ነዋ። ቀድሞ ተወስኖብኛል ማለት ቆይ ቆይ ቀድር ቆይ አንዴ ሞኬ፣ ቀድር ማለት ቀድሞ ስለተወሰነብኝ ነው እያለ ነው አይደል?
አልገባም እንዴ? እስኪ
ቀደር ይቀየራል አይቀየርም የሚለውን ብናወራ አይሻልም?
ቀድሞ ስለተወሰነብኝ ነው።
ከዛ ይልቅ ቀድሞ የተወሰነ ነገር ይቀየራል አይቀየርም?
ቆይ ስለተወሰነብኝ ነው እያለ ነው ወይስ አይደለም?
መቀየር ይቻላል።
አንዴ ቆይ ስለተወሰነብኝ ነው እያለ ነው ወይስ አይደለም?
ስለ አላህ ወስኖት ነበር አለ።
አንዴ መቀየር እንደሚችል ታሳየኛለህ። እኔ በጭራሽ መቀየር እንደማትችል አሳያለሁ። አንተ መቀየር እንደሚቻል ታሳየኛለህ። እዚህ ጋር ስለተወሰነብኝ ነው እያለ ያለው ወይስ አይደለም?
እሺ፣ እዚህ ጋር መሐመድ የ13 ዓመት ያገባው ዝሙት ሊሰራ ፈልጎ ሳይሆን አላህ ቀድሮበት ነው።
አይ ይሄ ልጅ ጤነኛ ነው ወዳጅ። እዚህ እያወራሁህ ምን እያነበብክ ነው? እዚህ ጋር ስለተወሰነብኝ ነው ብሏል ወይስ አይደለም?
አይ ገርሞኝ ነው እንጂ ቅድም እዛ ስታወራ አንተ እዛ ጋር አለ እኮ ወንድም፣ አላህ ቀድሮብኝ ነው አለ።
ወደዚህ ወደዚህ
እያየሁት ነው።
ምን ማለት ነው? ቀድሮብኝ ምን ማለት ነው?
Blame እኔን ለምን blame ታረገኛለህ?
ቀድሮብኝ ነው?
አላህ ቀድሞ ከ40 ዓመት በፊት የወሰነብኝን ነገር ብሎ ለሙሳ መለሰለት። እሺ ተቀበልኩ፣ ልክ ነው ሐዲሱ ማለት ነው።
በጣም ጥሩ። ስለዚህ አላህ ስለወሰነበት ነው እንጂ፣ አይ አላህ ስለወሰነበት እንጂ እሱ ጥፋት አይደለም
አላህ ደግሞ free will ሰጥቶታል፣ free will ሰጥቶታል፣ ከልክሎታል።
ማለት ነው።
እንዳትበላ ብሎ ከልክሎት ነበር።
Free will ሰጥቶታል የሚለው የቱ ጋር ነው free will ሰጥቶታል የሚለው?
እዚህ ላይ
እዚህ ጋር ይላል ይላል
Okay፣ እዚህ ውስጥ እሺ፣ ቆይ አንዴ እሺ፣ አንዴ ሙስሊሞች እዚህ ውስጥ ካላችሁ ቁርአን ገልጻችሁ ሱረቱል በቀራ ላይ ክፈቱና
ይላል ወይስ የሙስሊሞች አትበል። አሁን ያሲን እዚህ እያወራ ሌላ ሰው ጋር እንዳታወራ።
ቁርአን ላይ ከልክሎታል፣ እንዳትበላ ብሎ ከልክሎታል።
ሁለተኛ እዚህ ጋር "Do you blame me for an action" እያለ ለምን ትወቅሰኛለህ? ይሄ እኮ አላህ ቀድሞ የወሰነብኝ ውሳኔ ነው ብሎ እየተናገረው ነው አይደለ?
አላህ ከልክሎት ነበር ወንድም። እኔ ደግሞ ላለመሸነፍ ምናምን አይደለም፣
ስለተወሰነበት 30 ጊዜ ከልክሎት ነበር አትበለኝ።
ምርጫ ሰጥቶት ነበር።
እዚህ ሐዲስ ላይ
እዚህ እንዴ ሐዲስ እኮ ቁርአንን ሊተረጉም ነው እንጂ መጣው ቁርአንን ችሎ እኮ ብቻውን የሚቆም መመሪያ እኮ አይደለም።
እዚህ ሐዲስ ላይ ለምንድን ነው ቆይ አንዴ እስኪ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ፣ ስማኝ፣ አንዴ ተረጋጋ። እዚህ ክፍል ላይ አደም ተወቃሽ ነው፣ ሊወቀስ ይገባል ወይስ አይገባውም? ንገረኝ። ያሲን mic ን ክፈትና አደም ሊወቀስ ይገባዋል ወይስ አይገባውም? በነፃ ፈቃዱ ከሆነ ያደረገ መልስልኝ።
ወቀሰው እኮ፣ ከኔ እኮ ምንም መልስ እኮ አያስፈልግህም። ሙሳ ወቀሰው አይደለ? መወቀስ ስለነበረበት ወቀሰው።
ሲወቅሰው ትክክል ነበረ? ቆይ ትክክል ነው፣ ትክክል ነው ወቀሳው።
Okay ሽቶሽ የመለሰለትን መልስ ይኸው እስኪ ይዘው መልሰ።
ትክክል ነው ወቀሳው። የምጠይቅህን መልስ።
እኔም ምንም ነግርን አድርግ። ሲጠይቀው ምን አለው? Maybe ቤቱ ያንተ ስለሆነ ልታባረኝ ትችላለህ፣ ግን እኔም ሙግቱ እኮ ያንተ ብቻ አይደለም።
ትክክል ነው ወይ ወቀሳው? የምጠይቅህ መልስ። አሁን ለመውጣት ፈልገሃል። አትወጣም፣ የትም አትወጣም። ወቀሳው ትክክል ነው ወይስ አይደለም?
እዛው ይኸውሽ ምን ይላል?
ስቀህ ስትጨርስ ያልመጣብህን ሳቅ ስቀህ ስትጨርስ መልስ።
ሲወቅሰው ምን ብሎ መለሰለት?
ወቀሳው ትክክል ነው ወይስ አይደለም?
እኮ ምን ብሎ መለሰለት? እዛው ያንብበዋ እንዴ።
ወቀሳው ልክ ነው ወይስ አይደለም? አማርኛ አሰማም እንዴ ወዳጄ? አውቀህ እያለመጥክ ነው።
ከመለሰው መልስ ላይ ታገኘዋለህ። ከመለሰው መልስ ላይ ታገኘዋለህ። ይኸው
ልክ ነው እኮ ከመለሰው መልስ አንተ ተረተህ ትክክል ነበረ ወይስ አልነበረም ወቀሳው?
ይሄ እኮ ምንም የሚያከራክር ነገር አለም። እያየኸው አይደል እንዴ? ለምን ትወቅሰኛለህ ብሎ ወቀሳውን ተከላከል አይደለ?
ስለዚህ ወቀሳው ልክ ነው ወይስ አይደለም ነው ጥያቄ።
አወቃቀሱ ትክክል ነው፣ ትክክል ነው።
እሺ ከነብይህ ጋር እንዴት እንደተጋጨ አንብብ። So Adam confuted Moses ምን ማለት ነው? So Adam confuted Moses ምን ማለት ነው? ምን ማለት ነው?
ተርጉምልኝ።
ከነብይህ ጋር ቃል በቃል አዳም አንተ ተርጉም እንጂ ያው Adam confuted Moses አሸነፈው ማለት ነው።
ወይስ
ነብይህ ነው እንግዲህ አዳም confuted Moses Moses ን አሸነፈው፣ Moses ን አሸነፈው ብሎ ሶስት ጊዜ ተናገረ ይላል። The prophet added repeating the statement three times። አደም Moses ን አሸነፈው፣ አደም Moses ን አሸነፈው።
ስለዚህ
ትክክል አይደለም ብሎ ረታው። የእኔ ጥፋት ሳይሆን የአላህ ውሳኔ ነው አለ።
ወቀሳው ግን ልክ ነበረ። እሺ ወቀሳው ልክ ነበረ።
አይደለም ቢሆንማ እንዴት confute ልክ ቢሆን ተሸነፈ እንዴት ይላል?
እሱ እኮ እንደ ሰውኛ እኮ ነው የወቀሰው፣ እንደ ነብይ እኮ ነው የወቀሰው።
Moses ተሸነፈ።
Bro ምን እሺ ነው እዚህ ጋር
Moses ተሸነፈ። ሙሳ ተሸነፈ። በምንድን ነው የተሸነፈው?
እኮ እንደ ሰውኛ ወቀሰው፣ ከዛ ተሸነፈ።
በምን ተሸነፈ?
በቀደር ተሸነፈ።
ምን ብሎ አሸነፈው? ምን ብሎ አሸነፈው?
በአላህ ቀደር።
ሙሳ ምን ነበር ያለው? በአንተ ጥፋት አይደለ?
ሙሳ በአንተ ጥፋት ምክንያት አለ።
በአንተ ጥፋት የኔ ጥፋት አይደለም የአላህ ቀደር ነው ብሎ ማለት ነው።
አደም ግን አደም ደግሞ ምን አለ? የእኔ ጥፋት አይደለም የአላህ ቀድር ውሳኔ ነው አለ አይደል?
አዎ።
ስለዚህ አደም ነው ያሸነፈው ወይስ ሙሳ?
ማለት ምንድን ነው የሚያስቀው እዚህ ጋር?
ያው ሙሳ በአንተ ጥፋት ብሎ ወቀሰው። ቆይ ቆይ፣ ሙሳ በአንተ ጥፋት ምክንያት፣ አደም ደግሞ በእኔ ጥፋት አይደለም በአላህ ውሳኔ ነው አለ።
አዳም ደግሞ
ከሁለቱም ማን ነው ትክክል? ከሁለቱም ማን ነው ትክክል?
ቆይ አንዴ ሀዲሱን ልክፈተውና በደንብ ልየው፣ ይሄ ማምታቻ እንዳይሆን።
አይ ሐዲሱን ልክፈተው አለ። አሁን አያችሁ፣ ራሱ ነው የመለሰው።
ሲጀመር ይሰማል ያደ
አያ አደም confuted Moses አለ።
እሺ ቆይ አሁን ምንድን ነው የምትለኝ?
ያ
እሺ ስለ ቀደር ነው እያወራን ያለ ነው አይደለ? ማማይ እንዴት ነሽ?
ይሰማል ድምጼ?
የአላህ ቀድር ሁልጊዜ ያሸንፋል። እሺ እንደውም እዚህ ጋር በደንብ ደግሞ ላሳይ።
እሺ ማማይ
ቆይ አንድ ሐዲስ ደግሞ ላሳይ። አንድ ሰው መልካም እየሰራ አድጎ አላህ የጻፈበት የጀሃነም ከሆነ ምንድን ነው የሚሆነው? የትኛው ነው የሚያሸንፈው? መልካም እየሰራ የቆየ ሰው ግን አላህ ግን የጻፈበት ወደ ጀሃነም ከሆነ ከሁለቱም የሰውየው መልካም ስራ ወይስ የአላህ ውሳኔ ነው የሚበልጠው ወይም ደግሞ የሚፈጸመው የትኛው ነው?
እሺ ሀዲሱን አዝገው።
ያሲ
እሺ እሱን እኔ ልንገርህ ሀዲሱ
አይ መልስልኝ፣ የጠየቅኩህን ምን ብዬ ነው የጠየቅኩህ?
መዝጋት ትችላለህ? አይ መዝጋት ትችላለህ?
መልስ መልስልኝ።
ችግር የለውም።
አልዘጋውም።
እሺ አንዴ ወይም
ለምንድነው የምዘጋው?
እኔ ልንገርህ አማርኛውን።
እኮ አይ ምን ብዬ ነው የጠየቅኩህ ነው ጥያቄ። እኔ ሐዲስ አልከፈትኩም በነገራችን ላይ ምንም አላሳየውም። የቅድሙ ራስህ ስለመለስከው አሁን ምንም ሐዲስ አልከፈትኩም፣ አላሳየውም። አሁን ምን ብዬ ነው የጠየቅኩ? አንድ ሰው መልካም እየሰራ ቆይቶ ከዛ በኋላ ግን አላህ የወሰነበት
መጨረሻ ላይ ለጀነት ስንዝር ሲቀረው የጀሃነም ይሆናል አይደለ?
ቆይ አላህ የወሰነበት ውሳኔ ግን የጀሃነም ከሆነ ከሁለቱ የትኛው ነው የሚፈጸመው? የሰውየው መልካም ስራ ወይስ የአላህ ቅድመ ውሳኔ?
ሰውየው እንዴት ነው? ስለ አላህን እንደ እንትን እያየኸው ነው፣ እንደ በዳይ ወይም ደግሞ እንደ ኢፍትሐዊ እያየኸው ነው። እንደዛ ነው የተረዳሁ። እንደዛ እኮ ነው።
አይ ወደ ካዕባ እንዳልክ የጠየቅኩህን ዝም ብለህ መልስ። አሁን አላህ እንዲህ እያየኸው ነው። አላህ በዳይም ወንጀለኛም ነው። ኢብሊስን ሳይቀር ያጠመመው እሱ ነው። በነገራችን ላይ ኢብሊስን ሳይቀር ጠማማ እንዲሆን አድርጎ የፈጠረው፣ ጠማማ አድርጎ የፈጠረው እሱ ራሱ ነው። እሱን በደንብ ስለምናየው ማለት ነው፣ በአንተ ስለምናስተምረው። አሁን አላህ እንዲህ እያረከው ነው። ያልተጠየቅከውን ከምትመልስ የጠየቅኩህን መልስ። ጥሩ መግባባት ላይ ብንደርስ መልካም ነው። ስለዚህ የጠየቅኩህን መልስ።
Okay እሺ፣ በቃ ወደ
አንድ ሰው መልካም እየሰራ በህይወት ዘመኑ ሙስሊም ሆኖ ቆይቶ አላህ ግን የወሰነበት፣ okay፣ ቀድሞ የወሰነበት የጀሃነም ብሎ ከጻፈበት ከወሰነበት የትኛው ነው የሚፈጸመው አልኩ። Decree ይቀየራል ስላልከኝ ማለት ነው። የትኛው ነው የሚፈጸመው ከሁለቱ?
እኔ ሀዲሱ ልንገርህ ፈቃደኛ ከሆንክ።
በቃ ልጁ እኮ ምንም እንትን አይለበትም።
ከሁለቱ የትኛው ነው የሚፈጸመው? እኔ ምን ሆኖ ነው ልጁ በፈጣሪ ስም
አያውቅም ማለት ወንድማችን
እንዴት
ለምንድን ነው
አላውቅም ማለት እኮ
ይፈጸማል ነው ያልኩት።
Okay፣ ለምንድን ነው ሀሳብ ለመጫን የሚካሄደው እዚህ ጋር? አሁን እኮ እኔ
በል በል በል።
ሂድ ሂድ ካዕባ።
የጌታ ሰላም ከአንተ ጋር ይሁን። እንደ አጋጣሚ ስልኬ ጋር ስላልነበርኩ ነው ይህንን ሁሉ ሰዓት የታገስኩት። ስራችሁ ምን ያህል ከባድ እንደሆነ ነው የሚያሳየው። ዮሐዴ ትላለህ። ማማዬም እንደዛው።
እንዴ ለመግባባት ራሱ እኮ አማርኛ እኮ በቃ እንደ አረብኛ ስለሆነ ብዙ ጊዜ የሚጠቀሙት አማርኛ እኔ አይሮን ነው እንዴት እንደሚገባቸው አላውቅም። ይሄ ልጅ በጣም
ሲጀመር የአላህ እውቀት ቀድር ይቀያየራል የሚል አስተምሮ ከየት ነው ያመጡት? የአላህ እውቀት ይቀያየራል ማለት ነው። አላህ ለአንድ ጊዜ ያውቃል፣ ለአንድ ጊዜ አያውቅም ማለት ነው። ለምሳሌ ሱረቱል ዙመር ምዕራፍ 39 ቁጥር 37 ላይ አላህ የሚሻውን ያጠማል፣ የሚሻውን ያቀናል። So ማነው so አላህ ያጠመመው ማንም ሊያቀናው አይችልም፣ ያቀናውንም ማንም ሊያጠማው አይችልም ይላል። So አላህ አስቀድሞ አንድን ሰው አጥምሞ አንድ ሰው በፍቃዱ መቅናት ይችላል አይችልም? ቁርአኑ እኮ እኔ ካጠመምኩክ ማንም ሊያቀኑ አይችልም። መሐመድም ምንድን ነው የሚለው? እኔ ካጠመምኳቸው አንተ ልታመጣቸው ትችላለህን ነው የሚለው ሱረቱል ዩኑስ ምዕራፍ 10 ቁጥር ከ99 ጀምሮ ስትመለከቱት እኔ አጥምሜዋለሁ አትችሉም ነው የሚለው በነገራችን ላይ ማለት ነው።
So የአላህ ቀድር የሚቀያየር አይደለም። ይቀያየራል ካላችሁ አላህ አያውቅም ማለት ነው። ለአንድ ሰሞን እውቀት አለችው፣ ለአንድ ሰሞን አያውቅም እያሉት ነው። የአላህ ቀድር አይቀያየርም። ወገናችን አሁን ሌላ አስተምሮ ነው ያመጣው። የማታውቁትን ገብታችሁ ባትመልሱ መልካም ነው። እና አሁን ተቀድሮበት ነው ራሱ ራሱ እየዘባረቀ ያለው። አሁን አላህ ቀድሮበት ነው። ከዚህ ራሱ የአላህ ቀድር ነው። ከዚህ ልጀምር ግን ከቁርአን አንጻር ላሳይ አንዴ እድል ከተሰጠኝ በኋላ ቀድር ዮሐዴም ያሳያል።
እሺ፣ ሰላም ቤተሰብ፣ አይሰማም?
ይሰማል። ቆይ አንዴ ትጨርስና ትቀጥላለህ። ከየት ቤተ እምነት ነህ? ሙስሊም ነህ brother?
አዎ ሙስሊም ነኝ።
እሺ ትቀጥላለህ። አንዴ ማማ ያለሽ?
ማማ ይቀጥይ፣ ሀሳብሽን ጨርሽ።
ማማዬ ወንድማችን ቀጥል ቀጥል ማማዬ።
አለው። አይ ሙስሊም በቃ አሁን እዮባ mute አድርግልኝ በሰላም እንዳወራ ማለት ነው። ዮሐዴ ቀጥሉ። በቃ ከቁርአን አንጻር እንትን አሳያለሁ እኔ በኋላ። ወንድማችን ሙስሊም ነህ?
አዎ።
Okay ዮሐድ ቀጥል ይሻላል። ከዮሐድ ጋር
Okay እሺ እሺ ወንድማችን በቀድር ታምናለህ?
አምናለሁ።
እ እ እ ምን አልከኝ?
አምናለሁ። አምናለሁ።
ቀድር ምን ማለት ነው?
ቀደር ማለት የአላህ ሱብሓነሁ ወተዓላ ውሳኔ ማለት ነው።
Okay የአላህ ውሳኔ ቀድሞ ከመሆኑ ወይም ከአላህ ውሳኔ ውጪ ሰው ሊሆን ይችላል?
አይሆንም።
ስለዚህ አስቀድሞ አላህ የወሰነብህን ነገር ነው የምታደርገው ማለት ነው።
ናም የአላህ ሱብሓነሁ ወተዓላ ውሳኔ የእሱ ያውቃል። ናም።
አይ ይወስናል፣ ይወስናል። ስለ ውሳኔ እንጂ ስለ እውቀት አይደለም እያወራን ያለነው።
እሺ ውሳኔ ሲጀመር አሁን የምነግርህ ነገር ማለት ነው ስለ እንትን ልጨርስልና ስለ ቀደር ልንገርህ አንድ ነገር ማለት ነው።
ስለዚህ አስቀድሞ አሁን ለምሳሌ አንተ አንተ ቆይ እሺ
እሺ ቀደር ማለት በሁለት ይከፈላል።
ቀጥል።
አሁን እዚህ ዲናችን ላይ ማለት ነው ወደ ሃይማኖት ስትገባ ቀደረን ሸርዕይና ቀደረን ከውንይ የሚባል ነገር አለ።
ምን ነው?
ገብቷል?
እሺ ምንድን ነው ልዩነታቸው? እየሰማሁ
ይሄኛው አላህ ሱብሓነሁ ወተዓላ
ይሰማል።
ሸርዕይ ማለት ደግሞ አንተ አላህ ስቶ እሱ ያስቀመጠልህን ነገራቶች እነሱን ተከትለህ የምትሄድበት ነገር ማለት ነው።
የኔ ነው ወይስ? Okay ተቋርጦ ነበር።
ኔትወርክ ነው ትንሽ።
አሁን አንድ ሰው ዝሙት ሲሰራ ወይም ደግሞ ኃጢአት ሲሰራ ማለት ነው አላህ ስለወሰነበት ነው የሚሰራ ወይስ በገዛ ፈቃዱ ነው የሚሰራ?
በሁለቱም መሄድ ትችላለህ። አንድ እዚህ ላይ የምነግርህ ነገር ማለት ነው
ማለት በሁለቱም ማለት
አላህ ሱብሓነሁ ወተዓላ መጀመሪያ አውቆታል። ያን ነገር ከተከሰተ በኋላ ያ ነገር ሆኗል አይደል እንዴ?
በሁለቱም ማለት
ተከስቷል። ያ ምንድን ሆኗል?
No
ውሳኔው አልፏል ማለት ነው። ያ ነገር ሁለተኛ ደግሞ የምትይዝልኝ እዚህኛው ላይ ደግሞ
ስለዚህ አላህ እንዲያደርግ ቆይ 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 አንዴ አላህ እንዲያደርግ ስለጻፈበት ነው የሚያደርገው ወይስ ሰውየው በገዛ ፈቃዱ ስለሚያደርገው ነው?
እሺ እኮ ይሄን እኮ ላብራራልህ ነው።
እሺ ንገረኝ።
አስጨርሰኝና መጀመሪያ እንትን ከማለት በፊት መጀመሪያ አስጨርሰኝ ነው። እሺ ከተከሰተ በኋላ ያ ነገር ሆኗል። ቀደረን ከውኒ ተፈጽሟል፣ አልፏል። በቃ ያ ማለት ነው ተወስኗል ማለት ነው። ይህን ከመሆኑ በፊት ግን ሰውየው ወደ ሸርዕ ትሄዳለህ ማለት ነው። ማለት አላህ ሱብሓነሁ ወተዓላ እዛ ለሰውዬ የሰጠው የሆነ መብትና ግዴታ አለ ያስቀመጠለት ነገር። ይሄን ነገር ከዚህ ከዚህ ካለፍክ ድንጋጌዎች አሉ፣ ይሄ ነገር ያጋጥምሃል ብሎ ያስቀመጠው ነገር አለ ማለት ነው። ያ ሰው ደግሞ ችሎታ አለው፣ ያን ነገር የመስራት ያለመስራት ምርጫ አለው፣ ሰጥቶታል ያንን ነገር ማለት ነው። ከሰራ ይሄንን ታገኛለህ፣ ካልሰራህ ይሄን ታገኛለህ ብሎ ያስቀመጠው ነገር አለ ማለት ነው። ያንን ዝሙት
ስለዚህ በነፃ ፈቃዱ ነው የሚያደርገው ነው፣ በፈቃዱ ነው የሚያደርገው ነው ሀሳብ።
በነፃ ፈቃዱ ያደርገዋል እ
ሰው ጋዲ ተመለስ፣ pause አድርጓል። በፈቃዱ ነው የሚያደርገው ነው ሀሳብ።
አይደል? ያንን የራሱ የሆነ ፍቃድም አለው፣ የሰጠው የሆነ ፍቃድ አለ። ግን ሙሉ ለሙሉ የአላህን ፍቃድ ያልፋል ማለት አይደለም።
ስለዚህ አንድ ሰው ቆይ ስማኝ ስማኝ brother፣ አንድ ሰው ዝሙት ሲሰራ በራሱ ፈቃድ ነው የሚያደርገው ወይስ አላህ ቀድሞ ስለወሰነበት ነው ያንን የሚያደርገው ብዬ ነው የጠየቅኩ። አንተ ግን ያልጠየቅኩህን ነገር ማለት ሁለቱንም ያስኬዳል ማለት ስለተወሰነበት ነው የሚያደርገው ወይስ በራሱ ነፃ ፈቃድ?
እኮ ሁለቱንም ያስሄዳል አልኩህ እኮ። ሁለቱንም ያስሄዳል አልኩህ እኮ እኔ።
እንዴት ነው ሁለቱም የሚያደርገው?
አንተ አሁን ሁለት ነገር ብቻ ይዘህ እየሄድክ ስለሆነ ነው እዚህ ላይ ማለት ነው።
እኮ ሁለቱም አንድ ላይ ሊሄዱ ስለማይችሉ ነው።
አንድ
ቆይ ስማኝ፣ ሁለቱ አንድ ላይ ሊሄዱ ስለማይችሉ አንዴ ስማኝ፣
እንደሚሄዱ ደግሞ አስረዳለሁኝ። እሺ ሂድ አስረዳኝና አስረዳለሁ። ችግር የለም። እሺ።
እንዴት እንደማይሄዱ ላስረዳ። አንድ ሰው ተወስኖበት ማለት ያለ ነፃ ፈቃዱ አደረገ ማለት ነው። እሱ ሳይፈቅድ ስለተጻፈበት ብቻ ያደርጋል ማለትና አንድ ሰው ወዳጄ ለምን አትረጋጋም?
ያንን ውሳኔ እሺ ቀጥል ቀጥል ቀጥል፣ ችግር የለም። እሺ ላስጨርስ። ሂድ እሺ።
ያንን ሰው ደግሞ ወዶና ፈቅዶ ከሆነ ያደረገው ሁለቱ የማይገናኙ፣ ሰውየው ፈቅዶ ወይም በገዛ ፈቃዱ ነው የሚያደርገው ወይስ ተገዶ አላህ አስቀድሞ ስለጻፈበት ስለወሰነበት ነው የሚያደርገው ነው? ከሁለቱ የትኛው?
እሺ ጨረስክ?
ጨርሻለሁ። ቀጥል።
እሺ ይሄ ነገር ሁለቱንም ያስሄዳል አልኩኝ እኔ ደግሞ ማለት ነው። አሁን በመሀል እንዳትገባብኝና ማለት ነው። አንደኛ ውሳኔውን ያንን አላህ ሱብሓነሁ ወተዓላ ስለሚያውቀው መጨረሻ ላይ ምን መሆን እንዳለበት ስለሚያውቅ ያንን ጽፎታል፣ አስቀምጦታል። ይሄ ቀደረን እንትን ያለ ነው ያስቀመጠው ነው ማለት ነው። የሱ የአላህ ሱብሓነሁ ወተዓላ ውሳኔ ነው ማለት ነው። ለሰውየው ደግሞ የሰጠው የሆነ ፍቃድ አለው። ያ ፍቃድ ግን ከአላህ ሱብሓነሁ ወተዓላ ፍቃድ ምን አይልም አያልፍም። የራሱ የሆነ ፍቃድ ሰጥቶታል። ምን የመስራት ያለመስራት፣ የምርጫ የማድረግ ያለማድረግ ሰጥቶታልና ማለት ነው። ነገር ግን ያን ነገር አላህ ሱብሓነሁ ወተዓላ ጽፎታል። አዎ። ውሳኔውን አስቀምጦታል። አዎ። ምን ያ ሰውዬ ያንም ራሱ የሆነ እውቀት ስላለ ያ ሰውዬ ምን መሆን እንዳለበት መጨረሻ ላይ ስለሚያውቅ ያስቀመጠው የሆነ ውሳኔ አለ። ያ ሰውዬ ደግሞ ያንን ነገር የአላህ ሱብሓነሁ ወተዓላ ውሳኔ ተከትሎ በዚያ ይሄዳል ማለት ነው።
እሺ brother
አሁን ከእውቀቱ ጋር አንተ አሁን አስጨርሰኝ መጀመሪያ ማለት ነው።
እሺ ቆይ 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 አሁን ቆይ ወዳጄ ስብከት አይደለም እኮ ተረጋጋና፣ እስካሁን ሰምተናል።
በመሀል አትግባ ተው።
Okay አንተ እውቀትና ውሳኔ እየቀላቀልክ ነው የምታወራው። ቀድሞ ስለሚያውቅ አይደለም፣ ቀድሞ ስለወሰነ ታደርጋለህ እያልን አንተ ቀድሞ ስለሚያውቅ ትላለህ። ቀድሞ ስለሚያውቅ የሚል አንድ ለናሙና ሽታ ስለማታመጣ ማለት ነው። አሁን ቀድሞ ስለወሰነ ስለ ቅድመ ውሳኔ እንጂ ስለ ቅድመ እውቀት አይደለም እያወራን። Foreknowing እና okay predestination ይለያያሉ። አሁን እዚህ ጋር ስለ destiny ነው የምናወራው ወይም ቀድሞ ስለሚወሰን ውሳኔ። ይኸው destiny፣ foreknowledge እና destiny ይለያያሉ። ቅድመ ውሳኔ ማለት ነው predestination። አሁን አንድ ሰው okay በራሱ ነፃ ፈቃድ ነው ብዬ ነበር የጠየቅኩ። አንተ በነፃ ፈቃድም በውሳኔም ብለህ ተናግራል። እዚህ ጋር ግን አንድ ሐዲስ ላሳይህና ወደ ቁርአንህም እንሄዳለን። ይህንን ሐዲስ brother pause አድርጋ እና ተመለስ። ይሰማል? Mic ን ክፈተው።
አረ ተው ዮሐድን አታንከራቱ።
ይሰማል ይሰማል።
ተው ተው ዮሐድ ፍትህ ጠይቅ እንጂ።
Pause እያደረጉ እነዚህ ኔትወርካቸው ምናምን ሊሆን ይችላል። Okay አረብኛ እንግሊዘኛ ትችላለህ ወይስ አረብኛ?
አረበኛውን ሄደ፣ እንግሊዘኛ ብዙ አልችልም። ያንያክል።
እሺ አረብኛውን አንብብና ምን እያለ እንደሆነ ተርጉምልን።
ብዙ አይታየኝም።
ያው ከዚህ ጀምረ ይሄ ኢስናዱ ስለሆነ ከዚህ ጀምረ ነው።
إن الله كتب على ابن آدم እሺ حظه من الزاني أدرك ذلك لا محله لا محله እሺ ፈሪን እሺ ሐዲስ ቁጥር ስንት ነው? እስኪ እኔ እንትን ልበለው።
ቀጥ አይታይም። ያው ሙስሊም 2657 B ላይ Brother ከወጣ አይሰማም። ና ወደዚህ። አይ።
አንድ ጊዜ እንትን ስወጣ እየጠፋብኝ ነው አላውቅም።
እዚህ መውጣ መክፈት አትችልም። አይታይም። እዚህ ጋር ያው slide እያደረኩ ያው አንብብ። እሺ ይሄ አይታይም።
እስኪ ብዙ አልታየኝም። እስኪ
እዚህ ጋር ነበር ያቆምከው።
እስኪ አንብብና ተርጉም እስኪ አንተ እንግሊዘኛ እንትን ካልክ ከቻልክ።
እሺ፣ Verily Allah has fixed the very portion of adultery which a man will indulge in ይላል። አንድ ሰው የሚሰራውን ኃጢአት ወይም ደግሞ ዝሙት አላህ አስቀድሞ ይወስናል፣ fix ያደርጋል።
ዝሙት የሚል አለ ስለ ላይ።
ያ ይሄ adultery ያው ዝሙት፣ okay, which a man will indulge in and which he of necessity must commit ይላል። ምንድን ነው የሚለው? Which he of necessity must commit፣ ያም ሰው ግዴታ ሲሆን ያደርጋታል ይላል። Must commit, he of necessity must commit ማለት የግድ ሲሆን ያደርጋታል ወይም ደግሞ ይፈጽማታል ማለት ነው። ምን አስቀድሞ ምን ስላለው? Verily Allah has fixed the very portion of an adultery፣ የሚፈጽመውን ዝሙት አላህ አስቀድሞ ይወስንበታል። Then እሱም ግዴታ ይፈጽማታል ይላል። He will necessity commit አለ። The adultery of the eye is the lust look። በአይኑ የሚያመነዝር ከሆነ አስቀድሞ በአይኑ ያመነዝራል ወይም ያመንዝር ብሎ ይጽፍበታል። ግዴታ ያመነዝራል ማለት ነው። ስለዚህ አላህ አስቀድሞ ይወስንብሃል እንጂ ቀድሞ
ማብራሪያ ትርጉሙን ብቻ ነው የምፈልገው። ማብራሪያውን አንተ አታብራራው።
ያው ጨረስኩኝ እኮ።
ማብራሪያ ጨምር፣ ከራስህ ጨምርና ማብራሪያውን ማለት ነው ያለውን ጥሬ ጥሬ ቃሎችን ብቻ ተርጉማቸው።
ራሱ ነው ያው። ጨረስኩኝ እኮ፣ ያው ይሄ ነው።
ጨርሰው ሙሉ ሀዲሱና።
አስቀድሞ ይወስንበታል፣ ያ ሰውም ያደርግበት። ያው ከዛ adultery የ eye and adultery of the tongue የምላስ፣ ከዛ the heart ፍላጎት ይላል። ከዛ መተኛት ምናምን ይላል። እነዚህ ሁሉ adultery ናቸው ይላል። ቀጥሎ ያለ ያው ስለዛ ነው የሚናገር። እሺ።
እሺ።
ስለወሰነበት ነው አይደለ? Must commit ይላል፣ የግድ ያረጋታል ይላል። አስቀድሞ ስለወሰነበት አይደል?
ውሳኔው እሱ የሚያደርገውን አላህ ሱብሓነሁ ወተዓላ ስለሚያውቅ ነው እኮ አልኩህ። ያንን የሚገርመው
ስለሚያውቅ ነው የሚል የለም። አሳይ።
ሌላ ቦታ የለም እንዴ?
አረብኛው ላይ
ቆይ፣ ይሄ ሀዲስ ብቻ ነው እንዴ?
ያው አረ ይሄ ስለዚህ የሚናገር በጣም ብዙ ቦታዎች አሉ።
እስኪ ሙስሊሞች ካላችሁ comment ላይ ጻፉልኝ። የአላህ ሱብሓነሁ ወተዓላ መሻ እንትን የሚል ማለት ነው ከቁርአን ላይ።
ያው እዚህ ጋር አለ። ይኸው fornication አስቀድሞ እንደሚወስን ይኸው አቡ ሁረይራ report፣ okay፣ ያው እዚህ ጋር ራሱ አቡ ሁረይራ report God's messenger as saying, "God has decreed for man his portion of fornication." ያው ይወስናል የዝሙት ዝሙት እንዲሰራ ማለት ነው። Okay, decreed ያደርጋል for man ለአንድ ሰው ማለት ነው። Okay, his portion of fornication ይወስንበታል ነው decree, then which he will inevitably commit ይላል።
ይኸው ምንም ከማድረግ እንትን ሊቀይረው ሁላ አይችልም አለ። ይታያል። Which he will inevitably commit አለ። ስለዚህ ምንም ያንን የጻፈበት ጽሁፍ ወይም የወሰነበት ውሳኔ እሱ ሳትለወጥ ወይም ደግሞ ምንም ማድረግ ሳይችል ሳይለወጥ ያደርጋታል ይላል። ሳይለውጥ ያደርጋታል። The fornication of the eye consists in looking፣ ያው በአይን ማመንዘር፣ በምላስ መናገር ምናምን፣ በልብ መመኘት፣ ከዛ private part ያው በግንኙነት normally sexual intercourse እንዲያደርግ ከሆነ የወሰነበት ያደርጋል ይላል። ያው
እሺ።
ያደርጋል።
አየሁት። ግን
ስለወሰነበት ያደርጋል።
ይሄ ውሳኔ የሚያሳየውን እኔ የምልህ ማለት ነው። ይሄ የምታየው እሱ ርዕሱ የአላህ ሱብሓነሁ ወተዓላ ውሳኔ እንደሚፈጸም የሚያሳይ ርዕስ ነው ያነሳው። ሁለተኛ ግን የሰዎች ደግሞ
ስለዚህ ስለወሰነ ነው የሚፈጸመው ማለት ነው አይደል?
ላ፣ ይሄን እያልኩ አይደለም። ስለፈጸመ ብቻ ይደረግበታል አይደለም። አድምጠኝ መጀመሪያ ይሄን ማለት ነው።
ስለወሰነ ይፈጽማታል የግድ ነው የሚለው ይኸው።
አዎ ይፈጽማል።
God has decreed፣ ስለወሰነበት ይፈጽመዋል አይደል?
ይሄን እየካድኩ እኮ አይደለም።
ስለወሰነበት እኮ ስለወሰነበት ነው የሚፈጽመው።
የእሱ ውሳኔ አላህ ሱብሓነሁ ወተዓላ ውሳኔ አለ አልኩህ እኮ። ግን ከዛውም ጋር ደግሞ የራሳቸው የሰው
ስለዚህ እሱ እኔ የምጠይቅህን ስማ፣ ስለወሰነበት ነው የሚፈጽመው አይደለ?
እኮ ውሳኔው እኮ በሁለት ይከፈላል አልኩህ እኮ ነው፣ እየነገርኩህ ነበር። መጀመሪያ ያስጨበጥኩህ እኮ ለዚህ ነበረ።
ስለ ዝሙት አሁን ወደ ሁለት አትክፈለው። እዚህ ጋር ስለ ዝሙት እያወራ ነው። ሰውየው አስቀድሞ ዝሙት እንዲሰራ ስለወሰነበት ነው ዝሙት የሚሰራው ወይስ አይደለም? በዚህ ሐዲስ መሰረት
የወሰነው ውሳኔውን ያስቀመጠው ማን ነው? አላህ ሱብሓነሁ ወተዓላ ነው አይደል ያስቀመጠው?
እኮ አዎ፣ እሱ ስለወሰነበት ያ ሰውዬ ደግሞ ይፈጽመዋል
ውሳኔውን ያስቀመጠው ማን ነው? አላህ ነው ያስቀመጠው ያን ውሳኔ አይደለም? እሺ ውሳኔውን ያስቀመጠው ውሳኔው ግዴታ አድርጎበት ነው ያስቀመጠው ወይስ ደግሞ ለሰዎቹ ምርጫ ሰጥቷቸው ያንን ምርጫቸውን አልከተልም ብለው?
አይልም። ግዴታ ሲሆን ያደርገዋል ነው የሚለው። ግዴታ ያ ሰው ያደርገዋል።
አድምጠኝና ማለት ነው።
ጠይቀኝ እኮ ነው እየመለስኩልህ ነው። ግዴታ ሲሆን አድርጎባቸው ነው ወይስ በሰውየው ፈቃድ ነው አልክ? አይደለም፣ ግዴታ ሲሆን ያደርገዋል ነው የሚለው። ያው መቀየር ራሱ አይችልም ይላል። When he will inevitably commit ይላል። ያው የግዴታ ሳትለወጥ ወይም ሳይለውጥ ያደርጋታል ይላል። ምን ስላደረገበት? God has decreed for a man አስቀድሞ ነው፣ verily ነው የሚለው። ያው ቅድም ያሳየው ቃል አስቀድሞ ስለወሰነበት የግዴታ ያደርጋታል ነው የሚለው። ስለዚህ ስለወሰነበት ያደርጋል ነው አይደል ሐዲሱ እያለ ያለው?
እኮ ይሄ ውሳኔ እኮ ነው የምልህ እኔም እያስቀመጥኩልህ ያለሁም ማለት ነው። የአላህን ውሳኔ ተከትሎ የሚመጣ ነው። አዎ፣ ነገር ግን ያ ውሳኔ ደግሞ አላህ ሱብሓነሁ ወተዓላ ለነዛ ለሰዎች ምን ሰጥቷቸዋል? ምርጫ ሰጥቷቸዋል። አንተ እያመጣኸው ይህን ሐዲስ ነው ወይም ደግሞ እሱ ርዕስ ላይ ያለውን ብቻ ሐዲስ ነው እያመጣ።
የለም፣ ምርጫ የሚል የለም።
አድምጠኝ መጀመሪያ እኔን አስጨርሰኝ። አስጨርሳለሁ።
ምርጫ የሚል የለም እኮ።
አድምጠኝ መጀመሪያ።
አሳየኛ። ዝም ብለህ የራስ በማስረጃ አውራ፣ በማስረጃ አውራ።
ወይኔ። ለምን አታስጨርሰኝም? እኔ እኮ ለምን እኔን አታስጨርሰኝም?
በማስረጃ ቆይ ስማኝ ወዳጄ፣ ቅድም አወራህ ሰማንህ ያለምንም ማስረጃ ማለት። አሁን እኔ በማስረጃ ከፍቼ ነው እያወራ ያለሁት። አስቀድሞ ምርጫ ፈቃድ ሰጥቷቸዋል፣ ነፃ ፈቃድ ሰጥቷቸዋል የሚል ካለ አሳየኝ።
እሺ ቆይ ላሳይህ።
ዝም ብለህ የራስ ወሬ ብቻ ሳይሆን ማለት ነው።
Search እያደረኩ ነው፣ ላመጣልህ ነው እኮ፣ ችግር የለም።
Okay፣ ይሄ ሐዲስ አይደለም። እዚህ ሐዲስ ላይ የለም አይደል? ነፃ ፈቃድ አለው የሚል።
እኮ ርዕሱን አንብበዋል መጀመሪያ? እነሱ ሐዲሶች የመጡበትን ርዕስ መጀመሪያ አንብበዋል? ስለምን እንደሚያወራ?
ርዕሱ ምን ይላል? ምን ይላል?
እስኪ አንብበው ርዕሱን።
ስለ ቅድመ ውሳኔ።
ርዕሱን እስኪ አንብበው እ
ቅድመ ውሳኔ፣ ስለ ቅድመ ውሳኔ፣ ስለ ቅድመ ውሳኔ።
እኮ ስለ ቅድመ ውሳኔ፣ ስለ ቅድመ ውሳኔ ነው አይደል የሚለው እኮ።
ቅድመ ውሳኔ ምን ማለት ነው?
እሺ እሱ ርዕስ ሙሉ እስልምናን ያካትታል?
ቅድመ ውሳኔ ምን ማለት?
አድምጠኝ።
አዎ እና አዎ ከእስልምና ዋና መሰረቶች መካከል ቀድር አንደኛ ነው።
እሱ ርዕስ እኮ ሙሉ እስልምና ነው።
ዋነኛ።
እሺ ሙሉ እስልምና ነው የሚጠቀልለው እሱ ብቻ ነው።
አዎ ሌላም በደንብ አሳያለሁ እኮ።
እሱ ርዕስ ብቻ ነው?
ቆይ አንድ ህፃን ልጅ፣ ቆይ ስማኝ፣ አንድ ህፃን ልጅ ሲሞት የት ነው የሚገባው? ህፃን ልጅ ሲሞት በእስልምና የት ነው የሚገባው?
እሺ ምን ለመጠየቅ ፈልገህ ነው? እኔ እንጃ አላውቅም።
ያው ስለ ቀድር ላሳየን።
ብቻ እሺ።
የት እንደሚገባ አታውቅም? ህፃን ልጅ የት ነው የሚገባው? ህፃን ልጅ
እስካሁን እውቀቱ የለኝም። አለማወቅ ደግሞ ኃጢአት አይደለም።
ኃጢአት ያልሰራ፣ ኃጢአት መስራት የሚችልበት እድሜም ያልደረሰ አንድ ህፃን ልጅ ጀሃነም ሊገባ ይችላል? ሊገባ ይችላል?
የሚልም አይገባም። እሺ።
አይገባም። ተመልከቱ፣ ሳሂህ ሙስሊም 2662 C። እሺ፣ ያው ቅድመ ውሳኔ አየህ፣ እንደ ለዛ ነው Allah's messenger, there is happiness for this፣ አይሻ ነች ማለት ነው። አይሻ ነች የምትናገር። There is happiness for this child who is a birds from the birds of paradise, for it commit no sin, nor has he reached the age when one can commit sin። ምን ትላለች አይሻ? የአላህ መልእክተኛ ሆይ፣ okay፣ ለዚህ ህፃን ልጅ ከገነት ወፎች መካከል አንዱ ይሆናል። ምክንያቱ ኃጢአት አልሰራም፣ ኃጢአት የሚሰራበት እድሜም አልደረሰም አለች። አይሻ ልክ ነች አለ አይደለችም? ወንድም ልክ ነች አይደለችም?
አልሰማሁም። እስኪ ድገማ።
ልክ ነች አይሻ። አይሻ ነች የተናገረችው። ይኸውልህ አይሻ ምን አለች?
ምን አለች? እስኪ
አንድ ህፃን ልጅ ሞተ እና በህፃኑ ልጅ ቀብር ስነ ስርዓት ላይ አይሻም መሐመድም ተገኝተው ነው። እና እሺ ምን አለች ለመሐመድ? ምን አለችው? Allah's messenger፣ ነብይ ሆይ፣ there is happiness for this child who is a birds from the birds of paradise, for it commit no sin, nor has he reached the age when one can commit sin አለች። ምን ማለት ነው? ለዚህ ህፃን ልጅ ከገነት ወፎች መካከል ምን እንደ አንዱ ይሆናል። ምክንያቱ ኃጢአት አልሰራም፣ ኃጢአት የሚሰራበት እድሜም እንኳን ገና አልደረሰም። ስለዚህ ገነት ነው የሚገባው ብላ ተናገረች አይሻ። ልክ ነች ወይስ አይደለች?
ልክ ናት። እሺ።
ኧረ በመድኃኒዓለም እየሰማኝ ነው አይደለ?
እየሰማሁ ነው። የሆነ እንትን እያነበብኩ ነበርና ነው፣ ይቅርታ።
Brother፣ እዚህ ማንበቡን አንዴ ለጊዜው ተውና ታመጣለህ፣ ችግር የለውም።
አንተ ያወጣኸውን የለም። አንተ ያወጣኸውን እያነበብኩ
እኮ ልክ ነች ወይስ አይደለችም?
አዎ ልክ ናት።
በጣም ጥሩ። መሐመድ ግን ምን ብሎ እንደመለሰ ተመልከት። He said አይሻ, peradventure it may be otherwise, it may be otherwise ምን ማለት ነው? It may be otherwise ጀነት
ተርጉሞ ወይ አረበኛውን እንትን በልስ።
በተቃራኒ፣ በሌላ መልኩ ወይም በተቃራኒው ሊሆን ይችላል አላት። በተቃራኒው ማለት ጀነትም ላይገባ ይችላል፣ ጀሃነምም ሊገባ ይችላል ማለት ነው አይደል? አላት መሐመድ።
አይደለም።
ለምንድን ነው ጀነት it may be otherwise ምን ማለት ነው? በተቃራኒው ሊሆን ይችላል ማለት ምን ማለት ነው? ገነት ይገባል አለች። በተቃራኒው ሊሆን ይችላል ካላት ምንድን ነው? ከገነትና ከጀሃነም በእርግጥ ራሱ እዚህ ዝቅ ብሎ ስለሚያብራራው ችግር የለውም። እሱ እንደሆነ አሳያለሁ። Sorry። ያው ግን ጀሃነም ሊገባ ይችላል እያላት እንደሆነ ላሳይ።
ሌላም ይሆናል እንጂ አሁን እሱ ላይ ያስቀመጠው ማለት ነው።
Because አለ። በተቃራኒ እኮ በተቃራኒ ሊሆን Otherwise
አሁን በተቃራኒ የሚል የለም። ተቃራኒ የሚል አለ። Otherwise ነው የሚለው፣ ሌላም ሊሆን ይችላል ነው እንጂ የሚለው አሁን እሱ ላይ ተቃራኒ የሚል አለ። እሺ፣ it may be
otherwise ካለ
እሺ፣ ሌላም ሊሆን ይችላል ነው ያላት አይደል?
በሌላ መልኩ ሊሆን ይችላል ማለት በተቃራኒው ማለት ነው።
እኮ ሌላ ሌላ መልኩ ምን አይነት አለ?
በተቃራኒ ሊሆን ይችላል። ሌላ ቆይ ቆይ ሌላ ምን ሊሆን ይችላል?
በተቃራኒ አይደለም።
ቆይ ሌላ ምን አለ? ምን ሊሆን ይችላል ማለት ነው? እስኪ ንገረን። እኔ እዚህ ወርጄ ከማንበቤ በፊት ሌላ ሊሆን ይችላል ምን ማለት ነው?
ከዛም ውጭ እሳትም ላይ ገባ ይችላል፣ ጀነትም ላይ ገባ ይችላል። እሺ።
አይደለም፣ እሷ ጀነት ይገባል ነው ያለችው። እሱ ሌላ it may be otherwise በሌላ መልኩ ሊሆን ይችላል ነው። Otherwise በሌላ መልኩ ወይ በተቃራኒ ሊሆን ይችላል እንደማለት ነው።
በሌላ መልኩ ይሆናል በሌላ መልኩ መሆን ይችላል ማለት ታዲያ እሳት ሊገባ ይችላል ማለት ነው። እሺ።
ከጀነት በሌላ መልክ ሊሆን ይችላል ምን ማለት ነው?
ያስቀመጥኩልህ እኮ ነው። ግዴታ እሳት ይገባል የሚል ካለ ስር ላይ ያስቀምጥልኝ።
ሌላ አለ ከጀነት ተቋርጦ ነበር።
أو غير ذلك እኮ ነው የሚለው። አድምጠኝ መጀመሪያ እና ማለት ነው።
ጀነትና ከጀሃነም ውጭ ሌላ አለ?
أو غير ذلك ነው የሚለው። ከዚህም ውጭ ሊሆን ይችላል አላት።
ምን ማለት ነው?
ጀነትም ላይ ገባ ይችላል። እሺ ገሃነም ግን ይገባል ማለት አይደለም።
ምን ማለት ነው?
እሺ እዚህ ላይ
ጀነት እሺ፣ ጀነት ካልገባ የት ይሆናል ማለቱ ነው ታዲያ? የት
እንዴ ለሁለት ከዚህም ውጭ ሊሆን ይችላል ነው ከዚህ እዚህ ላይ ያስቀመጠ ያለው እንጂ ጀሃነም ይገባል የሚል የለም ምስር ላይ ማለት ነው።
እኮ የት ነው ከጀነት ውጭ የት ሊሆን ይችላል ማለቱ? የት ነው የሚሆነው? እስኪ መልስልን።
እሺ ጨርሰው፣ ሐዲሱን ጨርሰው። እሺ ወደ ታች
ራሱ ይመልሰዋል። እንጨርሰው። እሺ ራሱ ስለሚመ because God created for paradise those who are fit for it while they were yet in their father's loin ይላል። Loins ምን ማለት ነው? ወደ
አላህ ሱብሓነሁ ወተዓላ
ምን ማለት ነው? እስኪ but God created for paradise those who are fit for። እሺ ቀጥል ቀጥል። I think ኔትወርክ ቀይ እያበራ ነው መሰለኝ። አንዴ እሺ ቀጥል። Sorry አሁን ቀጥል እስኪ።
እሺ ሐዲስን ላውራራልና ማለት ነው። ያ አይሻ አላት፣ አንቺ አይሻ ሆይ إن الله خلق للجنة أهلا ለጀነት ባለቤቶቿን ፈጥሮላታል አለ። خلقهم لها ለእርሷም ፈጥሮላታል። ለማን? ለጀነት ማለት ነው። وهم في أصلاب آبائهم በአባቶቻቸው ምን ላይ ጀርባ ላይ ማለት ነው። وخلق للنار أهلا ለእሳትም እንደዚሁም ደግሞ ባለቤቶች አሏቸው ለነሱ ተፈጥሮላቸዋል አላት። وهم في أصلاب آبائهم አላት። እሺ እነሱም ደግሞ በአባቶቻቸው ጀርባዎች ላይ ናቸው ማለት በዘር ፈሳሽ እንደማለት እየገለጸ ነው ማለት ነው። እሺ ከዚህ ላይ አሁን ታዲያ ምንድነው እንትን ለማለት እሳት ይገባል የሚለውን በግልጽ አስቀምጥልኝ። አንተ አሁን ያስቀመጥከው ጥያቄ እሳት ሊገባ ይችላል ነው የምትለው።
ይሰማል ይሰማል ወዳጄ፣ አልጨረስከውም። ቀጥል፣ ጨርሰው የመጨረሻ
እኮ ሐዲስ እኮ አለቀ። في أصلابهم አለ وخلق للنار ለእሳትም በእንትን أهلا ባለቤቶቿን ፈጥሮላታል አለ። خلقهم لها
የእሳት ሁለት ነገሮች ነው አይደለ ያነጻጸረው መሐመድ? ቆይ ቆይ፣ ሁለት ነገሮች ነው አይደለ ያነጻጸረው መሐመድ? እሳትና ጀነት ብሎ አነጻጸረ አይደለ? ስለዚህ ይሄ ልጅ አይ በተቃራኒው ወይም ደግሞ በሌላ መልኩ ሊሆን ይችላል ያለው የት ይገባል ማለት ነው? የት ሊገባ ይችላል ማለት ነው?
ከታች ያለው እየገለጸ ያለው ስለ ገሃነም እና ስለ ጀነት ሰዎች ነው እየገለጸ ያለው
እኮ። ገነት ይገባል ስትል ቆይ ስማኝ፣ አንዴ ስማኝ። ገነት ይገባል ብላ ስትናገር አይ በሌላ መልኩም ሊሆን ይችላል አለና ምክንያቱም ብሎ ምክንያቱ ይገልጻል አይደለ? ምክንያት ይገልጻል አይደል? Because ብሎ ነው የሚጀምር። ምክንያቱም ብሎ ይጀምርና አደም ሰዎችን ሲፈጥር አስቀድሞ ለጀነት የሆኑትን ለጀነት አድርጎ ይፈጥራቸዋል፣ ለጀሃነም የሆኑትን ደግሞ ለጀሃነም አድርጎ ይፈጥራቸዋል። የት እያሉ? ገና በአባታቸው ወገብ እያሉ የጀነትና የጀሃነም አድርጎ ይፈጥራቸዋል ነው።